ጸጋው በእምነት አድኗቸዋል ይላል እና በአጠቃላይ ጸጋ ማለት ምን ማለት ነው? ፍሬ ሀሳቡ ምንድን ነው? እና አውዱንም እንድትገልጹልኝ ነው። ሁለት ጥያቄ ነው ያለኝ። አመሰግናለሁ።
እሺ አላችሁ ዮሐድዬ፣ ኢዮባ፣ ጋዲሳይ።
ያሬዶ ይቅርታ፣ አንዴ እንትን ገብቶብኝ ነው። ይቀጥሉ። ዮሐድና ዮባ አንዴ ይቅርታ፣ የሆነች ነገር እንትን እያልኩ።
እሺ ኢዮባ አለ።
ዮሐድ ይታየኛል። ዮሐድ
ዮሐድዬ አለ። ዮሐድዬ active ነው። በቃ ስለዚህ ዮሐድዬ ሁለቱን ጥያቄ ሰምቷል አይደል?
ሁለቱ አልሰማሁትም። Actually እውነት ለመናገር
ዮሐድዬ እሺ፣ አንደኛው ጥያቄ
የሆነ እንትን እያደረኩኝ ስለነበር ይሄ guest ም ለመቀበል እምቢ እያለኝ ስለሆነ ስልኬ ለዛ ነው።
ኔትወርካችሁ ነው ማለት ነው። Okay, so ሁለት ጥያቄ ጠይቋል። ምንድነው አንደኛው ጥያቄው ማርያም በልቧ ትጠብቀው የሚለውን ሀሳብ አንስቶ ማርያምን በልቧ ትጠብቀው የሚለው አስቀድማ መውለዷን ታውቀው ነበር ወይ? እሷ እንደምትወልደው እሷ እናት እንደምትሆነው ማወቋን የሚገልጽ ነው ወይስ እንዴት ይታያል? በልቧ ትጠብቀው ነበር የሚል ነው። ሁለተኛው ደግሞ ጸጋው በእምነት አድኗቸዋል ሲባል ምን ማለት ነው? እንዴት ነው የሚፈታው? በአውዳዊ ፍቺው ነው ጥያቄው። ቴዲ እንደዛ ነው ያልከው አይደል ወንድም አለም? ጸጋ ማለት ነው። እሺ
ትክክል ነው ያሬድ።
እሺ ይኸው ነው ዮሐዴ።
Okay እሺ፣ ከመጀመሪያው ለመጀመሪያ ያክል እመቤታችን ሁሉም በልቧ ተጠብቀው ነበረ የሚለው አስቀድማ ራሱ መውለዷ ታውቀው ነበረ ወይ የሚለው አስቀድማ actually በእመቤታችን ታሪኳንም በደንብ ስናጠና በደንብም ስንረዳ ለአምላክ እናትነት እንደው እኔ የምገባ ሴት ነኝ፣ okay፣ ስለዚህ እኔ ትንቢቱ የሚፈጸመው እኔ ላይ ነው እያለች ሳይሆን ያው በትውፊትም እንደምናውቀው እመቤታችን ምንድን ነው የዚያች ሴት ወይም የዚያች አምላክን የምትወልደው of course እሱን በደንብ ትንቢቱን በደንብ የምታውቅ የምትረዳ እናት ነች። Okay፣ ብሉያትን በደንብ እያነበበች እየተረዳች ያደገች እንደመሆኗ መጠን ማለት ነው እና የዚያች አምላክን የምትወልደዋ የዚያች ሴት ግን ምን አገልጋይዋ እንኳን ብሆን ብላ እመቤታችን ትናገር እንደነበረ ትጸልይ እንደነበረ፣ okay፣ እሷን እንኳን አገልግዬ በእሷ ዘመን ኖሬ ምን በሆንኩኝ አገልጋዩዋ እንኳን በሆንኩኝ ብላ የምትመኝ እናት ነበረች። የትህትና ለዛ ነው ትህትናን ከማርያም የሚለው የትህትና እናት የምትባለውም ከዚህ አንጻር ነው። ትህትና እኔ ለእሷ እንኳን የተገባ ግን እንደው እርሷን እንኳን አገልግዬ በኖርኩ ብላ የተስፋው ቃል ተስፋ የምታደርግ እናት ነበረች እና ለዛ ነው ኤልሳቤጥም በአምላክ የተነገረው ትንቢት የተፈጸመላት ብፅዕት ናት ስትል ያመነች ብፅዕት ናት ብላ ስትመሰክር እንመለከታለን። በመንፈስ ቅዱስ ማለት ነው። Okay፣ በአምላክ የተነገረላት የተፈጸመላት ያመነች ብፅዕት ናትና ተብሎ ብላ ኤልሳቤጥ በመንፈስ ቅዱስ ተመልታ ስትመሰክርላት እንመለከታለን። So ከዚህ አንጻር የዛ ትንቢት መፈጸም የዛ የሚፈጸምባት ሴት እንደው አገልጋዩዋ በሆንኩ ብላ ትመኝ እንደነበረ ደግሞ በልቧ ትጠብቀው ነበር ደግሞ በልቧ ትጠብቀው ነበር ተባል። ይሰማል አይደል? ቀይ አብርቷል።
አዎ ይሰማል። ያው ተቆራርጠ ነበር ግን ይሰማል።
Okay እሺ። አንድም ምንድነው እመቤታችን የክርስቶስን ነገር በሙሉ ታውቀው ነበረ ወይም ደግሞ አምላክን እንደጸነሰች okay አምላክን እንደምትወልድ ሁሉን እያወቀች okay ወደ ግብፅ እንኳን ስትሰደድ አምላክን እንደያዘች የአምላክ እናት እንደሆነች እያወቀች okay አይ ሁሉ ማድረግ ትችላለህ፣ ለምንድነው የምንሰደደው? ይሄን ምናምን መግለጥ እንኳን ሳይጠበቅባት okay ሁሉም ነገር እያወቀች ግን ገልጣ መናገር ግን አልፈለገችም። እመቤታችን ሁሉም በልቧ ትጠብቀው ነበር የተባለው ራሱ ክርስቶስ አምላክነቱን እስኪገልጥ ድረስ የምታውቀውን ሁሉ ለዮሴፍ እንኳን አልተናገረችም። Okay ለዮሴፍ እንኳን ያው የተወለደው እኮ አምላክ ነው ብላ አልተናገረችም። ራሱ አምላክነቱን እስኪገልጽ ድረስ። እንደው የቴሌግራም እንትኔ account ምንድነው bio ላይ የጻፍኩት ማርያም ኢትፈርህ ሐሜተ እንዘ ትጸውር ህብስተ ሰአለት ፍርፋራተ ህብስተ ይላል። ምንድነው ምን ማለት ነው? ድንግል ማርያም የህይወትን ህብስት የሆነው ክርስቶስን ተሸክማ ሳለች፣ okay፣ የሰዎችን ሐሜት ፈርታ ፍርፋራት ህብስትን ከመለመን ወደኋላ አላለችም ይላል። የህይወት ህብስት እኮ ነው የተሸከመችው። ግን እመቤታችን የህይወት ህብስት ነው እሱ ማብላት ማጠጣት እንደሚችል እያወቀች ግን እሱ ወዶ ፈቅዶ እስካላረገ ድረስ ድንግል ማርያም ወደ ከተማ ገብታ እንኳን ህብስትን ፍርፋራትን ለመለመን አላፈረችም ይላል። ይሄ ሁሉ አምላክነቱን አውቃ አረ ማድረግ ትችላል ብላ በእርሱ አሰራር ጣልቃ ሳትገባ ጠብቃ፣ okay፣ እሱ በወደደ በፈቀደ ሰዓት አምላክነቱ ይግለጥ ብላ ይህን ሁሉ ተሸክማ ኖራለች። በልቧ ትጠብቀው ነበረ የተባለው ይሄንም ነው አንድ ማለት ነው። So ከዚህ አንጻር የሚታይ ነው። በልቧ ትጠብቀው ነበረ የተባለው አምላክነቱ የጸነሰችው አምላክ፣ የወለደችው አምላክ፣ okay፣ ያሳደገችው አምላክ ሆኖ ሳለ ራሱ አምላክነቱ እስኪገልጥ ድረስ ግን ድንግል ማርያም መከራ ሲደርስባት በሱ ምክንያት ብዙ ስድብ፣ okay፣ ስድብ፣ okay፣ ስትሰደብ ይሄን ሁሉ ግን ድንግል ማርያም አንዱ አምላክ እኮ ነው እንዲህ ብላ እንኳን ልትገልጠው አልወደደች። ሁሉ በልቧ ትጠብቀው ነበር። አንድም ብለው ደግሞ እመቤታችን የምታውቃቸው ሚስጢራት ሁሉ ለሰው ልጆች ብትናገራቸው፣ okay፣ ብትናገራቸው ሰዎች ሊሸከሟቸው የማይችሏቸው ሚስጢራት ተሸክማት ይዛለች ድንግል ማርያም። እንደውም አባቶቻችን የቅዱስ ዮሐንስ አፈወርቅ፣ ይቅርታ፣ የቅዱስ ዮሐንስ ወንጌላዊ፣ I think ድምፄ ይሰማል አደርጋለሁ። ቀይ እያበራብኝ ነው።
ይሰማል፣ ይሰማል።
ካልተሰማ
ይቆራረጣል እንጂ ይሰማል።
እሺ፣ ቆይ እንትን አርጌ፣ እሺ፣ እንዲህ አርጌ ልቀጥል መሰለኝ። ስለዚህ የቅዱስ ዮሐንስ ወንጌላዊ ከሌሎቹ Synoptic Gospels የሚባሉት ከሶስቱ ማለት ነው ለየት ባለ በአጻጻፉ ለየት ያለ አይደል፣ ነገረ መለኮትን ያዘለ የቃል ቀዳማዊነትን በመመስከር ይጀምራል አይደል? የዚህ ሚስጢሩ ምንድን ነው ብለው አባቶች ሲናገሩ ዮሐንስ፣ okay፣ እናቱ ድንግል ማርያምን ከእርሱ ጋር እንዲወስድ ክርስቶስ አደራ ሰጥቶት ነበር። የሚስጢራት መዝገብ የሆነችው ድንግል ማርያም በመውሰዱ of course ክርስቶስን በጣም የሚወደው የነበረ ደቀ መዝሙር ነው። እሱ የታወቀ ሆኖ ሳለ ድንግል ደግሞ መዝገበ ሚስጢራት የሆነችው ድንግል ማርያም ደግሞ ከእሱ ጋር በመውሰዱ እነዚህ ሚስጢራት እንደተገለጡለት አባቶችም ይናገራሉ። So ይህን ሁሉ ግን ማለት አሁን እኛ ትንሽ ነገር ባወቅን ቁጥር ካላወጣን ወይም ደግሞ ካልገለጽን እንቸገር የለ። ድንግል ማርያም ግን የፍጥረታት ሁሉ ባለቤት የጌቶች ሁሉ ጌታ የሆነው የእርሱ እናቱ ሆነ ይሄ እናትነቷ ለመግለጽ እና ደግሞ የምታውቃቸው ሚስጢሮች ሁሉ ለመግለጽ የማትቸኩል በልቧ ድብቅ በሰዓቱና በጊዜው እግዚአብሔር በፈቀደ ሰዓት ራሱ ይግለጽ ብላ የምትይዝ እናት መሆኗ ሁሉም በልቧ ትጠብቀው ነበረ ተብሎ ተጽፏል ማለት ነው። So ይሄ በዛን ሰዓት ብቻ ሳይሆን ወደፊት የሚመጣው ራሱ ድንግል ማርያም ይሄን ሁሉ ሚስጢራት ራሱ በልቧ የምትጠብቅ ቅድስት እናት መሆኗን እየተናገረ ነው ማለት ነው። ምናልባት ግልጽ ከሆነ ቴዲ የመጀመሪያ።
ግልጽ ነው ዮሐዴ፣ በጣም ጥሩ አድርገህ ነው የገለጽክልኝ። ተጨማሪ እውቀትም የሰጠኝ በጣም አመሰግናለሁ። ቃለ ሕይወት ያሰማን። ሁለተኛውን እንትን ሂድበት።
አሜን። እሺ፣ ሁለተኛው ጸጋው በእምነት አድኗቸዋል የሚለውን ሀሳብ ደግሞ እንዴት ነው የሚታየው ነው። በጣም ጥሩ። አሁን ይሄ በሚገባ የሚያምኑትና የሚቀበሉት ኦርቶዶክሳውያን ክርስቲያኖች ብቻ ናቸው። Okay፣ የቀኑ ክርስቲያኖች፣ ቀጥ ያለ እምነት ያላቸው ክርስቲያኖች ብቻ ናቸው። ሌሎቹ ወይ እምነት ብቻ ይላሉ ወይም ደግሞ ጸጋውም actually ጸጋ ብቻ ሊሉት ይችላሉ። እምነት ብቻ ምናምን የሚሉ ቃላቶች ሊጠቀሙ ይችላሉ። ትክክለኛ የዚህ ክፍል ተቀባዮችና በትክክልም የሚፈጽሙት ክርስቲያኖች እኛ ብቻ ነን ብለን እናምናለን። ይህን ያልኩበት ምክንያት ምንድን ነው? ኤፌሶን ምዕራፍ 2 ከቁጥር 8 ላይ ጸጋው በእምነት አድኗችኋል እንጂ ከስራ አይደለም ይላል። ትክክል ነው። የመጀመሪያው initial salvation okay በጸጋው ነው የዳንነው። ጸጋው አምነን በምንቀበላቸው ሚስጢራት በኩል ማለት ነው። Okay፣ ጸጋው በእምነት በኩል ነው የሚያድነን። ትክክል። Okay፣ ጸጋ የምናገኝባቸው ሚስጢራት ግን ያሉት እኛ ጋር ብቻ ናቸው። የጸጋ መቀበያ ሚስጢራት ያሉት እኛ ጋር ብቻ ናቸው። የልጅነት ጸጋ የምናገኝበትን ሀብተ ጥምቀትን ትክክለኛው የጥምቀት ባለቤት ቤተክርስቲያን ብቻ ነች። ትክክለኛው የኢየሱስ ክርስቶስ ስጋና ደም ባለቤት ቤተክርስቲያን ብቻ ነች። ስለዚህ ጸጋዎቹ የምንቀበልባቸው ሚስጥራቶች እነዚህ ናቸው። አዎ በጸጋው ነው የዳንነው። ጸጋው እንዴት ነው ያዳነን? Okay፣ በእምነት አምነን የምንቀበላቸው ሚስጢራት ምን ምንድን ናቸው? Okay፣ ልጅነትንና ክርስቶስ በእኛ እኛ በክርስቶስ የምንኖርባቸው ሁለት sacraments አሉ። Okay፣ ሁለቱም sacrament ጸጋ የምንቀበልባቸው ሚስጢራት በቤተ ክርስቲያን ውስጥ ብቻ ናቸው ሊኖሩ የሚችሉት። ለዛ ነው ቅዱስ ቆጵርያኖስም ሄረኒየስም ምን ብለው ይናገራል? ሄረኒየስ ሲናገር ምን ብሎ ይናገራል? ቤተ ክርስቲያን okay የገነት ምሳሌ ነች ይልና ከገነት ብቻ የህይወት ውሃ እንደሚፈልቅ እና መሬትን እንደሚያጠጣ ሁሉ ከቤተ ክርስቲያን ከእውነተኛይቱ ቤተ ክርስቲያን የሚወጣ ውሃ ነው ሰዎችን ህይወትን ሊሰጣቸው የሚችለው እና ልጅነትን ሊሰጣቸው የሚችለው ብሎ ሄረኔስ ይገልጻል። ቅዱስ ቆጵርያኖስም ምን ብሎ በተመሳሳይ መንገድ ይናገራል? Okay፣ fountain of life ወይም ደግሞ የህይወት ምንጭ ቤተ ክርስቲያን ብቻ ነች። አንዲት ቤተ ክርስቲያን ብቻ ነች። Okay፣ ከእሷ ውጪ የህይወት ውሃ ምንጭ ሊኖር በፍጹም አይችልም። Okay፣ በፍጹም አይችልም ብሎ ይናገራል። እና ስለዚህ የህይወት ውሃ ምንጭ የሆነችው ቤተ ክርስቲያን okay ህይወት የምንቀበልባት ልጅነት የምናገኝባት ቤተ ክርስቲያን ውስጥ እስካልሆንን ድረስ ጸጋው ተቀብለናል ማለት አንችልም። የጸጋዎቹ ያው ልጅነት ነው። Okay፣ ከዛ ደግሞ የጌታ ስጋና ደም መቀበል ነው። ከዚህ ውጭ ሌላ ምንም ጸጋ የለም። Okay፣ ሀብተ ልጅነትን ከዛ ደግሞ ክርስቶስን ራሱ በእኛ መኖርና እኛ ደግሞ በክርስቶስ መኖር ነው ጸጋ የተባለው ማለት ነው። ለዛ ነው ሰዎችን የሚያድን የእግዚአብሔር ጸጋ አሁን ተገልጧል ይላል አይደል? ያ ጸጋ ምንድነው? ቲቶ 2 ከቁጥር 14 ጀምረን ስንመለከት ማለት ነው። ያ ጸጋም ዓለማዊነትና ክፉ ምኞትን ክደን የተባረከው ተስፋችንን እሱም ኢየሱስ ክርስቶስን እየጠበቅን መልካም ስራ በመስራት እንድንተጋ ያስተምረናል አይደለም ይለው። ያ ጸጋ ምን እንድናደርግ ነው የሚያደርገን? ዓለማዊ ምኞት ሁሉ ክደህ የተባረከው ተስፋችን ኢየሱስ ክርስቶስ እንድትጠባበቅ የሚያደርግህ ምንድነው? መጀመሪያ በእግዚአብሔር ስትወለድ ነው፣ የእግዚአብሔር ልጅነትን ስታገኝ ነው። ቀጥሎ ደግሞ የተባረከው ተስፋችን ኢየሱስ ክርስቶስን እየጠበቅ በመልካም ስራ እንድትጸና የሚያደርግህ የጌታ ስጋና ደም ነው ማለት ነው። Okay፣ አንድ ህፃን ልጅ ተወልዶ የሚበረታበት የሚያድግበት ምግብ ከሌለው okay already ሟች ነው ማለት ነው። አንድ ክርስቲያንም okay ልጅነትን በምትሰጠው ጥምቀት ተጠምቆ የሚያሳድገውን የክርስቶስን ስጋና ደም ካልበላ ቀጭጮ ደርቆ ይሞታል ማለት ነው። ስለዚህ ሁለቱም ጸጋዎች ያሉት የት ናቸው? የት ላይ ናቸው ያሉት? የት ናቸው? የት ላይ ናቸው? ቤተክርስቲያን፣ እውነተኛይቱ የጌታ ቤተክርስቲያን የሆነችው ኦርቶዶክስ ላይ ነው። ሌሎቹ ጥምቀትም እውነተኛ ቢሉ የክርስቶስ ስጋና ደም እውነተኛ እንኳን ቢሉ ከክርስቶስ ያገኙት ስልጣን የላቸውምና ይህንን ሊያገኙት በፍጹም አይችሉም። ቅዱስ ዮሐንስ አፈወርቅን የተናገረውን ተናግሬ ቅዱስ ኤፍሬም ሶሪያዊ በእርግጥ ይናገረዋል። ቅዱስ ዮሐንስ አፈወርቅ ዮሐንስ ወንጌል ምዕራፍ 19 ላይ ያለውን ክፍል ክርስቶስ ልክ ጎኑ ሲወጋ ሁለት ነገሮች ይወጣሉ፣ ሁለት ነገሮች ይወጣሉ አይደለ? ከክርስቶስ ጎን ውሃና ደም፣ ውሃና ደም አይደለ? ከክርስቶስ ጎን የፈሰሰው እንግዲህ ያለ ምክንያት አይደለም። ክርስቶስ ጎኑ ሲወጋ ውሃና ደም የሚፈሰው ማለት ነው። በቃ ሁለቱ ሚስጢራት የሰው ልጆች የሚወለዱበትና የሚያድጉበት ሁለቱ ሚስጢራት ከክርስቶስ ጎን ፈሰዋል። Okay፣ ልክ ቀዳማዊ አዳም በተኛበት ሰዓት ማለት ነው ከጎኑ በተወሰደ አጥንት ሔዋን የምትባል አካሉ ስጋው ከስጋዬ አጥንት ከአጥንቴ ብሎ የጠራትን ሔዋን እንደተገኘች ሁሉ ክርስቶስ በመስቀል ላይ ባንቀላፋ ጊዜ ከጎኑ የተገኘች ምናለች? ቤተ ክርስቲያን የምትገኘው ከሁለቱ ሚስጢራት ነው። ከሁለቱም ሚስጢራት ውሃና ደም፣ ሁለቱም ሚስጢራት ውሃና ደም አይደለ? ውሃ ጥምቀት ነው። ደም ደግሞ የክርስቶስ ስጋና ደም ማለት ሁለቱ ሚስጢራት በዛን ሰዓት ክርስቶስ ለቤተ ክርስቲያን መገኛ አድርጎ ሰጥቷታል ማለት ሰጥቷታል። ስለዚህ ከነዚህ ከሁለቱ ክርስቶስ ጸጋው የሆነው ክርስቶስ ከጎኑ ከፈሰሱት ከሁለቱ ምስጢራት ውጪ፣ okay፣ ውጪ ማለት ነው ድህነት በፍጹም ሊገኝ አይችልም። ስለዚህ ጸጋው በእምነት አድኗችኋል ብሎ ሐዋርያ ቅዱስ ጳውሎስ ሲናገር initially የመጀመሪያው ድህነታችን ያለ እኛ ስራ፣ okay፣ ሚስጢራቶቹን አምኖ በመቀበል ብቻ፣ okay፣ የምናገኛቸው ጸጋዎች ናቸው ማለት ነው። ልጅነትን፣ ሀብተ ልጅነትን፣ ክርስቶስ መልበስን፣ okay፣ ክርስቶስ በእኛ እኛ በክርስቶስ መኖር፣ እነዚህ ሰርተን ወጥተን ግረን ለፍተን የምናገኛቸው አይደሉም። በፍጹም ክርስቶስ ራሱ የሰጠን የክርስቶስ ስራ የሆኑ ናቸው ማለት ነው። ስለዚህ እነዚህን አምነን በመቀበል ነው የዳንነው። መጀመሪያ ስለ initial salvation ነው የሚያወራው። ከዛ ቁጥር 10 ግን ምን ብሎ ይናገራል ቀጥሎ? እኛ ፍጥረቱ ነንና እንመላለስበት ዘንድ አስቀድሞ ላዘጋጀው መልካሙ ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ አዲስ ፍጥረት ከሆንም በኋላ መልካሙን ስራ ለመስራት በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ አዲስ ፍጥረት ከሆንም በኋላ ደግሞ በመንግስቱ ከገባን በኋላ ደግሞ መልካም ስራ እየሰራን መኖር የግድ ያስፈልገናል። ካልሰራን ደግሞ መቆረጥ የሚባል አለ፣ ተቆርጦ መጣል የሚባል ነገር ደግሞ አለ ማለት ነው። So ያንን ነው ድህነት። ስለዚህ initially ያለ ስራ በጸጋው፣ ጸጋው በእምነት አድኗቸዋል ሲባል በሚስጢራት በኩል ልጅነትን፣ ሀብተ ልጅነትን፣ የመንፈስ ቅዱስ ማደሪያ መሆንን፣ እነዚህ ሁሉ ካለ ስራ ያለ ስራ እንዲሁ በስጦታ ብቻ የምናገኛቸው መዳን ወይም ደግሞ የምናገኘው ድህነት ስለሆነ ነው ሐዋርያ ቅዱስ ጳውሎስ ጸጋው በእምነት አድኗችኋል የሚለው። ኦርቶዶክሲ ግን ድህነት okay initial ወይም ደግሞ ይሄ instant የሆነ ቅጽበታዊ ሳይሆን ሂደታዊ እንደሆነ በሚገባ እናምናለን። ኦርቶዶክስ ከየት አምጥታ? ከመጽሐፍ ቅዱስ ሐዋርያ ቅዱስ ጳውሎስ ድነናል ይላል። ይኸው እዚህ ጋር ጸጋው በእምነት አድኗችኋል ይላል። እዛው ሐዋርያ ቅዱስ ጳውሎስ መልሶ ደግሞ በሞቱ ከዳንን በሕይወቱ ደግሞ እንድናለን ይላል ወደፊት። Okay፣ ከዛ በኋላ ክርስቶስ ራሱ ደግሞ እስከ መጨረሻ የሚጸና እርሱ ይድናል ይላል። Future ማለት ነው፣ በሚመጣ ጊዜ አድርጎ ምን ይላል? ጸጋው በእምነት I mean እስከ መጨረሻ የሚጸና እርሱ ይድናል ይላል። ሐዋርያ ቅዱስ ጳውሎስ ሂደታዊ እንደሆነ ዕለት ዕለት ደግሞ የሚፈጸም መዳን እንዳለ ሲናገር ፊልጵስዩስ መልእክት ምዕራፍ 2:12 ላይ ምን ብሎ ይናገራል? ወንድሞች ሆይ ምን አለ? ስለ ራሳችሁ መዳን በመፍራትና በመንቀጥቀጥ ዕለት ዕለት ፈጽሙ አይደል? የየራሳችሁን መዳን በመፍራትና በመንቀጥቀጥ ዕለት ዕለት ፈጽሙ ይላል። ስለዚህ ዕለት ዕለት የሚፈጸም መዳን አለ። ያገኘነውን መዳን ዕለት ዕለት ደግሞ እንፈጽመዋለን። እስከ መጨረሻ ከጸናን ደግሞ እንድናለን ብለን ተስፋ እናደርጋለን። So ከዚህ አንጻር የሚታየው፣ ይቅር በሉ እንግዲህ ትንሽ አበዛሁት። የጎደለ ካለ ወንድሞች ጨምሩበት። ምናልባት ቴዲ ደግሞ ግልጽ ያልሆነ ካለ፣ ግልጽ ካልሆነ ጥያቄ ወይም ደግሞ ግልጽ ያልሆነውን ሀሳብ አንሳና ሌሎች ወንድሞች ይጨምሩበታል።
ግልጽ ነው ዮዲ፣ ግልጽ ነው። ያው ከታች ያለውንም በስራ አይደለም የሚለውንም ያው ጨምረ እሱ ልጠይቅ ነበር የነበረው፣ ጨምረህ አንድ ላይ አጠቃለህ መልሰህልኛል። ቃሎት ያሰማልኝ። አመሰግናለሁ።
አሜን አሜን። ቴዳ እሺ፣ እኛም እናመሰግናለን። ሌላ ኢዮባ or
ቃለ እሺ፣ እግዚአብሔር ይስጥልን፣ ጸጋን ያብዛልን። በጣም ድንቅ ነው። ምንም አልበዛም፣ እንዲያውም አለቀብን ቶሎ። እግዚአብሔር ይስጥልን። ይመስለኛል ጋዲሳይና የአብስራ የጀመሩት ሀሳብ አለ አይደለ? ጋዲሳ ይሰማል አሁን?
እሺ ያሬዶ፣ አዎ ይሰማል። Maybe አላቅም ጥያቄ መቀበል አሁን ወይስ discussion time taking እንዳይሆን ብዬ እኮ ነው።
አዎ ጥያቄ መቀበል ነው። የእናንተ discussion ነው እንዴ? Okay.
ቅድም discussion አይነት ነገር ነበር የጀመርነው ተሚጋ እና maybe እሱን time taking እንዳይሆን ያው already አብስራም አሁን እኛንም ስለሚያውቀን አሁን maybe ጥያቄዎች ምናምን ነገር ካሉት ጥያቄ አቅርብና እዛ ላይ ሀሳብ ሰጠን ሌላ ጊዜ የ discussion አይነት ፓናሎች ሲዘጋጁ ምናምን ነገር ያኔ ይህንን issue address ማድረግ እንችላለን። አይሻልም? እንደዛ maybe ሌሎች ሰዎችም እንዲሁ ክርስቲያን ሆኖ ጥያቄ ካላቸው ጎን ለጎን መቀበል እንድንችል።
ጥሩ። በጣም የአብስራ ሰምተዋል አይደለ? ጋዲሳ ያለውን።
ያው በዛ ቅድም እንትን ባልንበት ሌላ ጊዜ መቀጠል እንችላለን። አዎ፣ ትክክል ነው።
በቃ ጥሩ። ሌላ ጥያቄ አለ?
ሌላ ጥያቄ የለኝም።
በቃ follow አርግና ቤቱን እንግዲህ ጋዲሳይንም እኔንም ኢዮባንም ዮሐድዬንም መተህ ደግሞ እንደዚሁ እንወያያለን። ችግር የለውም።
ዛሬ ኦርቶዶክሳዊ ጥያቄ ብቻ ነው የምታደርጉት? እንዴት ነው?
ማለት?
ኦርቶዶክስ የሆኑ ልጆች ብቻ ናቸው?
No, አይ ከሌላ ቤተ እምነትም የሆነ አንተ ምንድን ነው ቤተ እምነት አንተ? Sorry።
ፕሮቴስታንት ነኝ። ቅድም ከጋዲ ጋር ስናወራ ነበረ።
Okay፣ ካለማ ጠይቅ። ጥያቄ ካለ የቅድሙ እንትኑ ጋድዬ እያለ ያለው discussion ነው የሚሆነው። አሁን ግን ጥያቄ መቀበል ስለሆነ ጥያቄ አቅርብና ጥያቄህን address ያደርግልሃል ጋዲሳ፣ ችግር የለውም።
ይቻላል። እሺ ትንሽ እንትን ልበል፣ አንድ ሁለት ሰው ይጠይቅና ከዛ መልሳለሁ።
ነው። እሺ ጠብቅ፣ ችግር የለውም። እሺ ተቀበሉ በቃ ጋዲሳ።
Okay፣ ምን አለ መጨረሻ ላይ አልሰማሁትም። Okay፣ ትንሽ ላስብ ነገር።
አይ ትንሽ ደቂቃ ስጡኝና እጠይቃለሁ አለ።
ኦ እሺ፣ ችግር የለውም። Take your time። እኔ ቅድም ያልነው በቃ I think ተግባብተናል መሰለኝ። Anyways እሺ፣ ብቻ የሚል user name።
ጋዲ እንዴት ናችሁ? ታችሁ እንዳታስወጡኝ ግን እሺ። ያሬዶ ይፈራኛል፣ ለዛ ነው።
አይ በለጡ፣ አይ በሌ በሌ፣ እሺ በሌ።
እሺ በስራ እንድናለን እያላችሁ ነው።
ይሄ እድሜ ልክን የምታወራበትን ነገር እንደ ቆይሽ እኔ ነኝ።
አይደለም discussion ኑ አሁን የዋድ እያለ እየመሰለኝ እኮ ነው። በስራ ድናለሁ ነው ያለው የዋድ ምንድን ነው?
ያሬዶ I think አንድ እንትን ይጎለናል መሰለኝ ያሬዶ።
ያውራ መሰለኝ።
አረ ዮባ በዚህ ሰዓት ለምን እንዳረቃለን ከእንደዚህ አይነት ሰው ጋር 1100 ሰው ይዘን?
ያውራ።
እንዴ ስትያዙ ምንድን ነው እንደዚህ የምትሉት?
ከወጣ ይውጣ፣ ችግር የለም።
በስራ ድናለሁ አላላችሁም እንዴ? ከክርስቶስ በላይ ጨምሬ ስራ ድናለሁ አላችሁ። አ?
እሺ ቆይ አንዴ፣ ከክርስቶስ በላይ ጨምረን በስራ እንድናለን ያልንበትን ማስረጃ ስጠኝ። ሌላ ወሬ እንዳታወራ።
ይኸው ዮሐድ አለ እኮ በጸጋው ጸጋው በእምነት አድኗቸዋል ብሎ ድነናል አለ።
ከክርስቶስ በላይ ቆይ ቆይ አንዴ አንዴ ቆይ አንዴ ቆይ እየሰማ ከክርስቶስ በላይ ያልንበትን ማስረጃ አንዴ።
እኮ ማስረጃ ልንገርሃ ኢዮባ።
ከክርስቶስ ከክርስቶስ በላይ ያልንበትን።
እኮ ላስረዳህ። በመጮህ እኮ አይደለም፣ ታች ያሉት እንዲደግፉ እኮ አይደለም።
አይ ሂድበት ሳይሆን ሂድበት ቆይ አንዴ፣ ማስረጃን የጠየቅኩት አሁን ማስረጃ።
እኮ ማስረጃ ልሰጥ ነው።
እሺ ጥቀሰው።
Okay፣ ጸጋው በእምነት አድኗቸዋል ተብሎ ሮሜ እንትን ኤፌሶንን ጠቅሶ ድነናል አለ። ከዛ ደግሞ በስራችን እንድናለን።
ከክርስቶስ በላይ ብሏል። ከክርስቶስ በላይ ብሏል።
ትሰማኛለህ ወይስ እንዳናወራ ነው የፈለገው?
ከክርስቶስ በላይ ብሏል ወይ?
ስማኝ ልንገርህ፣
ከክርስቶስ በላይ ብሏል ወይ?
ክርስቶስን አምነን ድነናል። ከዛ ደግሞ ስራችን ያድነናል አለ።
ከክርስቶስ በላይ ብሏል ወይስ አላለም ነው ያልኩህ።
አሁን አቀዣብረህ ልትወጣ ነው ወይ ምን ነው የፈለግከው?
በቃ አይ እንደገባ እንደው እንትና ፈርቶ ምናምን ምናምን ብለህ ነበረ። ለማንኛውም ከንቱ ክስ ለመክሰስ ነው የገባው። እሺ ሌላ ሰው
አረ እዚህ ቁጭ ብዬ ያማኛል። እኔ እኮ በጣም እኮ የሚገርም ነው። እኔ ደግሞ በስራ አለን ብያለሁ እንደ መቼ ያልኩት አይበለጠ።
አይ ሲጀመር ለክስ ነው የመጣው እና ያ እሱን የተለመደ ነው። ዝም ብሎ አስወጡት እንዳይባል ነው። ለማንኛውም እሺ ቀጥሉ።
የአብስራ ready ነህ ወይስ? Okay እሺ። ሌላ እምነት ያላችሁ ሰዎች አንድ ቁጥር ጻፉ። ክርስቲያን ሆናችሁ ደግሞ ጥያቄ ያላችሁ ካላችሁ አንድ ቁጥር ጻፉ እና እንሳባችሁና እናስገባችሁ። እሺ አንድ ቁጥር የምጽፈው 9 follower ያለ ወንድማችን ማስገባት አይቻልም። አንተን ያው እነ ጋዲሳ ያስገባሉ። በቃ ዮባ ተቀበል። ጋዲሳ ሙሉ moderator እኮ ነው ያለ።
አረ ያሬዶ እኔ ጋ maybe display እያደረገ አይደለም መሰለኝ። የለም ምንም ነገር።
አይ ሙሉ ነው ያለ ጋዲሳይ።
ይኸው check እያደረኩት ነው። ጌታ ኔትወርክ ይሆናል maybe ሊሆን ይችላል maybe።
ኔትወርክ ይሆናል ጋዲ።
አይ የእኔ ራሱ አልከፍት ብሎኛል ዛሬ።
ነው እንዳለ green ኑን check አድርጌያለሁ። ጋዲሳይ manage
ያሬዶ ኔትወርክ ነው የሚሆነው። Most probably network ነው የሚሆነው። ችግር የለውም። ኧረ normal ነው። ዮባ መቀበል ትችላለህ። I think so።
አዎ ይኸው
ዮባ ካለ በቂ ነው።
እሺ ቀጥሉ። ያው በየተራ አከፋፍል።
ኢሳያስ እሺ።
እሺ ሰላም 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 ሰላም።
ኢሳያስን ተቀበል።
እኔ ጥያቄ ያለኝ ምንድን ነው ጥያቄ በተለምዶ የሚባሉ አንዳንድ አባባሎች አሉ።
ቆይ አንዴ አንዴ ቆይ አንዴ አንዴ ሰላም እንበለ። እንዴት አለ? ቀጥታ ወደ ገደለው ገባ ብዬ ነው።
እግዚአብሔር ይመስገን ሰላም ዋላችሁ።
እሺ ቀጥል። አሁን
አዎ፣ ሰላም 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 ብዬ ነበረ፣ ያው አልተሰማማም።
ስላልመለስንልህ ነው። ቀጥል ቀጥል።
እሺ እኔ ከኢትዮጵያ ውጭ የምኖር ሰው ነኝ። የኦርቶዶክስ ሃይማኖት ተከታይ ነኝ እና አሁን እዚህ በምኖርበት አካባቢ ላይ የተለያዩ እምነት ያላቸው ጓደኞች አሉኝ።
ለምሳሌ እንደ ፕሮቴስታንት፣ ሙስሊም ምናምን ድሮ አብሬያቸው የተማርኳቸው አይነት ልጆች አሉ እና ግን ከቅርብ
እሺ pause ሆነሃል። እሺ ሳሚ ላክ guest መሳብ አይቻልም አንተ። እሺ ቀጥል። ተቋርጠ ነበር።
እና በአስተምሮ ሳይሆን በአባባልም በምንም የሚባል አንድ አባባል አለ እና ከማይመስላችሁ ጋራ አትብሉ፣ ጠጡ ወይም ደግሞ ማህበር አታርጉ የሚባል አንዳንድ አባባል አለ። ወይም ትምህርትም ሊሆን ይችላል። እኔ detail ስለማላቅ ሊሆን ይችላል። እና አሁን ለምሳሌ አንድ ጓደኛ አለኝ። ይህ ጓደኛዬ ብዙዎቹን እንደዚህ የሌላ እምነት ተከታዮች ጓደኞቻችንን እየቆረጣቸው መጥቷል። ለምንድን ነው እንደዚህ የምታደርገው ብዬ ስለው የብሽሽቁ ነገር እያበሳጨው ስለመጣ እነሱም እንደዛ ሆነው እየታዩኝ ነው እያለ ነው። ለምሳሌ በግልጽ ለመናገር አሁን የፕሮቴስታንት ጓደኞቻችንን እየቆረጣቸው መጥቷል። ክርክርም ሲኖር ወይ የሆነ ነገር ሲኖር እነዛን ሰዎች ከመደገፍ አይደግፉ ሊሆን ይችላል፣ ግን ደግሞ ሲቃወሙ አናያቸውም። እና ይሄ ነገር እንዴት ነው? መጽሐፍ ቅዱስ ከማይመስላችሁ ጋር አትሁኑ ይላል ወይ? ጓደኞቻችን የሌላ እምነት ተከታዮች ቢሆኑ is it okay የሚለውን ነገር እንደው ለማጥራት ነው። አመሰግናለሁ።
Okay እሺ፣ አጭር ነገር ልበልህና መጽሐፍ ቅዱስ በሃይማኖት ወይም በእምነት ከማይመስለን ጋር በማይሆን አካሄድ ወይም በማይመች አካሄድ እንዳንጠመድ ወይም በዛ መልኩ እንዳንሆን ይነግረናል ማለት ነው። ስለዚህ እምነትን በተመለከተ ህብረት ልናደርግ አንችልም፣ ሃይማኖታችንን በተመለከተ ማለት ነው። ወይንም ደግሞ በተዘዋዋሪ እምነትህን የሚነካ አይነት አካሄድ ካለ ከዛ መራቅ ግዴታ ነው ማለት ነው። ነገር ግን ጓደኝነት ወይንም ደግሞ በማህበራዊ ኑሮ አብሮ መኖርን አይከለክልም መጽሐፍ ቅዱሳችን ማለት ነው። ነገር ግን እምነትን በተመለከተ ልናቻችል አንችልም። በእምነት ከነሱ ጋር ህብረት ስለማናደርግ እምነታችንን በተመለከተ ፕሮቴስታንት ምናምን ብቻ ሳይሆን ማንንም ከእምነት ውጪ ከሃይማኖታችን ውጪ ከሆኑ ሰዎች ጋር አቻችለን ምናምን ምናምን የምናልፍበት ነገር የለም። ሃይማኖትን በተመለከተ ማህበራዊ ኑሮ ላይ ግን ችግር የለውም። ምናልባት ባነሳው ሀሳብ ላይ ለምሳሌ የትኛውም ቤተ እምነት ወደኛ የሚያደርጉት ነገር ይኖራል አይደል? የሚሰነዝሩት ነገር ይኖራል። በግልጽ የሚሰነዘር አለ፣ ደግሞ በድብቅ የሚደረግ ነገር አለ እንደምታውቀውና ለምሳሌ በጓደኝነት ሰበብ የሆኑ የሆኑ አካሄዶችን እየሄዱ ከዛን ይሄ ምንድን ነው በተደጋጋሚ ያንን ነገር እየደጋገሙት ከእምነት የማስወጣት አካሄድ አለ። በግልጽ ላታየው ትችላለህ፣ ግን በተለያየ መልኩ ሊሄድ ይችላል። ይሄ አካሄድ ከተሰማ መራቅ ግዴታ ነው። አየህ፣ አንዳንድ ጊዜ የተጻፈ ብቻ ሳይሆን አካሄዶችን አይተን የግድ እነዛ ነገሮች detail እስኪጻፉ አንጠብቅም። ለምሳሌ እንዲህ ያደረገ እንዲህ ስታደርግ እንዲህ አድርጎብህ ምናምን የሚል ዝርዝር ሁኔታ ላናገኝ እንችላለን። አካሄዱ ግን ወደዛ ከሆነ እምነት የማስቀየር፣ ሃይማኖታችንን የመንካት፣ የመስደብ ምናምን እንደዚህ አይነት ነገሮች ካሉ መራቅ ግዴታ ይሆናል እና አብረን የምንውለውን ማንን መስማት እንዳለብን መጠንቀቅ ግዴታ ነው፣ በተለይ እምነትን በተመለከተ። ለዛ ነው ጳውሎስ ለመንፈስ ልጁ ለጢሞቴዎስ በተደጋጋሚ በትምህርት ጉዳይ ያስጠነቅቀዋል እና ከማን እንደተማርክ ታውቃለህ ይለዋል። ስለዚህ ከማን ነው የምማረው የሚለው መሰረታዊ ጉዳይ ነው። ከማን የተማርከው? ከክርስቲያን ነው ወይንስ ደግሞ ክርስቲያን ካልሆነ? የምትሰማው ማንን ነው? ክርስቲያኑ ነው ወይስ ክርስቲያኑ ያልሆነው? እሱ ራሱ መሰረታዊ ጉዳይ ነው። ስለምትሰማው ነገር ምንነቱንም ጭምር መጠንቀቅም ያስፈልጋል ማለት ነው። ይሄ መሰረታዊ ጉዳይ ነው እና ለያይተን ማወቅ አለብን። በማህበራዊ ኑሮ በተለያየ በስራ ምናምን ምናምን ልንገናኝ ምናምን እንችላለን። ልንተባበርባቸው የምንችላቸው ብዙ ነገሮች አሉ በማህበራዊ ኑሮ። በሃይማኖት ግን በሃይማኖት ከማይመስላችሁ ጋር አትጠመዱ ይላል ቃል በቃል መጽሐፍ ቅዱሳችንና ከዛ አንጻር ነው። ምናልባት ግልጽ ካልሆነልህ ወንድሞች ይጨምሩልሃል። አጠር ያደረግኩት ያው ሌሎችም ስላሉ ነው።
ግልጽ ነው። ይህን ጥያቄ ያነሳውበት ምክንያት አንደኛው ያ ቅድም ያልኩ ጓደኛዬ እየተለያቸው የመጣበት ምክንያት አንደኛው ለምሳሌ እኔ አንድ ጓደኛዬ ስሙን አልጠራም፣ እንደዚህ መኪና ውስጥ በምንሄድ ጊዜ actually ሴት ነች ይችኛዋ እንኳን የፕሮቴስታንት መዝሙር መኪና ውስጥ መክፈት ፈለገች እና አጋጣሚ እኔ ነበርኩ በሰዓቱ መኪና ያዝኩት ማለት ነው። እና እኔ አይ ቆይ ሌላ ዘፈን እንስማ አልኳት። እሷ ፕሮቴስታንት መዝሙር ይሁን አለች። So በዚህ መሀል ዝም ብለን እየተጨቃጨቅን እዛ የምንሄድበት ድረስ ደረስን። ዘፈን ትሰማ የለ ወይ፣ ለምን የእግዚአብሔር ቃል ሲሆን አልሰማም ትላለህ ምናምን። ያላመንኩበት ነገር ስለሆነ ነው። ምክንያቱም በበቂ ባላውቀውም እውነት ለመናገር ይሄስ እንዴት ነው ይሄ ነገር የመዝሙሩ ጉዳይ? Of course ዘፈን ሰማ ጉዳይ of course ዘፈን ሰማለሁ፣ እኔ ዓለማዊ ሰው ነኝ። የመዝሙርም እንደማዳምጠው ዘፈንም እሰማለሁ። መዝሙር የኦርቶዶክስ መዝሙር ማለቴ ነው። እና እንዲህ አይነት ነገሮች ተጽዕኖ ሊያመጡ ይችላሉ የሚል ፍራቻ ነው ያ ልጅ እንደዛ ያደረገው። እና ይሄ ነገር ከምን angle ነው መታየት ያለበት?
እሺ፣ ያው ሁለቱም ልክ አይደለም፣ ዘፈኑም ያኛውም። ከምን አንጻር ከተባለ ዘፈኑ በሂደት ከእግዚአብሔር መንግስት ስለሚለየን ነው። ክርስቶስን እንዳንመለከት ያደርገናል። ሰው ልክ አይደለም ዘፈኑ። ስለ ሌላ ቤተ እምነት መዝሙር ለምሳሌ ጴንጤ መዝሙር ስንሰማ መቼም የምትዘምርለት አካል የምታመሰግነው አካልን በሙሉ ልብህ የምታምነው ሊሆን የሚገባው። የምታመልከውን አምላክ በሙሉ ልብህ ካላመንከው ልታመልከው አትችልም። እንደው አመለክኩት ብትል እንኳን አምልኮ ምን አይሆንም፣ እውነተኛ ሊሆን አይችልም። ስለዚህ እኛ በሙሉ ልባችን የምናመልከው አምላክ ሐዋርያቱ የሰበኩልን መጽሐፍቶቻችን የነገሩን በታሪክ ውስጥ ያለው አንዱን ጌታ ነው። ለዚህ ጌታ የተዘመረን መዝሙር እንዘምራለን። ይህንንም የምናገኘው በኦርቶዶክሳዊ ትምህርትና በኦርቶዶክሳዊ ዝማሬዎች ውስጥ ነው ማለት ነው። ሌላ ቤተ እምነትስ ይዘምራሉ? አዎ። መዝሙራቸውን ግን አንቀበለውም። ለምን? ከጅምሩም ትምህርት አንድ አያደርገንም አይደል? ኢየሱስ ላይ ያለን ትምህርት አንድ ሳያደርገን መዝሙራቸው አንድ ሊያደርገን አይችልም። በግልጽ ቋንቋ አንድ ክርስቲያን ለእግዚአብሔር የሚያቀርበው ንጹሕ አምልኮ ንጹሕ መሆን አለበት። አምልኮ ንጹሕ መሆን አለበት። ለጣዖት የተሰዋን ለእግዚአብሔር ደግመን አንሰዋውም አይደለም። በግልጽ ቋንቋ ስንነጋገር እንደዛ ነው። እነሱ አምላካችን ላሉት ሰውተውታል። መዝሙር መስዋዕት ነው። ለእግዚአብሔር ስናቀርብ መስዋዕታችንን የከንፈራችንን ፍሬ እየሰዋን ነው አይደለ? So ጴንጤ የሰዋውን ማንቀበለውና እኛም ለአምላካችን ደግመን የማናደርገው እነሱ የሚያመልኩትና እነሱ የሚከተሉት ትምህርት ከኛ ፈጽሞ የተለየና ልክ ነው ብለን የማናምነው ስህተት ነው ብለን ደግሞ በድፍረት የምንናገረው ስለሆነ ነው። ስለዚህ ያንን ማወቅ ያስፈልጋል። በተጨማሪ በተደጋገመ ቁጥር ጆሮአችን ምንፍቅና ሊላመድ ይችላል። የሆነ ነገር ደግመን በሰማን ቁጥር፣ ደጋግመን በሰማን ቁጥር፣ ለምሳሌ ስድብ ድንገት የማናውቀውን ስድብ ድንገት ብንሰማው እንደነግጣለን፣ እንጸየፈዋለን ምናምን አይደል? በተደጋገመ ቁጥርስ ጆሮአችን ይለምደውና normal ይሆንብናል። ምሳሌ ነው። ልክ እንዲሁ ሌሎችም ምንፍቅናዎች ምናምን እንደዛ ነው የሚሆኑብን። የሌላ ቤተ እምነት መዝሙርስ ደጋግመን የምንሰማው ከሆነ ከዛን እየተዋሃደን እየተዋሃደን ይሄዳል። ትምህርታቸውን ማንቀበልበት ምንም ምክንያት አይኖርም ማለት ነው። በሂደት ሰውነን ልምምዶች ይሰብሩናል። የሆነ ነገር ሱስ ነው ሲባል ወይም ሱስ ሆነበት ሲባል ልምምዱ ስለጎዳው እኮ ነው አይደል? ወይም የልምምዱ ተጎጂ ተጠቂ ስለሆነ ነው። እከሌ ሱሰኛ ነው፣ የእንትን ሱሰኛ ነው የሚባለው ያ ነገር በልምምድ አጥቅቶታልና ገንዘብ አድርጎታል ያንን አካል ማለት ነው፣ ያንን ሰው ያኔ ሱሰኛ ይባላል። እኛም እንደዛ እንሆናለን። በስህተት ነገሮች እንጠመድና ያ ስህተት በሂደት እኛን የራሱ ገንዘብ ያደርገናል። ስለዚህ የስህተት ባለቤት እንሆናለን ማለት ነው እና ከዛ አንጻር አንችልም፣ ልንሰማ አንችልም። ዘፈኑ ልክ ነው እያልንም አይደለም። ሁለቱም ስህተት ነው። ይሄኛው ግን ያኛው ኃጢአት ነው። ይሄኛው ደግሞ ከእምነታችንም ሊያወጣን የሚችል መንገድም ሊሆን ስለሚችል የበለጠ ልንጠነቀቀው ይገባል ማለት ነው። ሰምቻለሁ። ወይ ቀጥል።
ለማውራት እና maybe ጥቅሱ መልእክት ምዕራፍ 1 ከቁጥር 9 ጀምሮ ማለት ነው። እና እንዲህ ይላል ቁጥር 9 ላይ፣ ለሚወጣ ሁሉ በክርስቶስም ትምህርት ለማይኖር ሰው አምላክ የለውም ይላል። በማን ትምህርት? በክርስቶስ ኢየሱስ ትምህርት ለማይኖር ሰው አምላክ የለውም ካለ በኋላ በክርስቶስ ትምህርት ለሚኖር አብና ወልድ አሉት ይላል። ከዛ ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ፣ okay፣ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ፣ የትኛውን ትምህርት? የጌታችን የኢየሱስን ትምህርት፣ እውነተኛው የጌታችን የኢየሱስን ትምህርት፣ እውነተኛውን የክርስቶስ ትምህርት ባያመጣ፣ አሁን የክርስቶስ ትምህርት ባያመጣ ምን ይላል ቃሉ? በቤታችሁ አትቀበሉ፣ ሰላምም አትበሉት ይላል። Even ማለት ነው። እንግዲህ ምንፍቅና በዚህ ደረጃ ነው። Heresy ን ከራሳችን ማራቅ ያለብን። Defend ማድረግ የምንችል ከሆነ፣ ማስተማር መማማር የምንችል ከሆነ ጥሩ፣ የማንችል ከሆነ ግን በዚህ ደረጃ ነው ከምንፍቅና። ለዛ ነው by the way አሁን እንዲህ በዙሪያችሁ ከተለያዩ እምነት ሰዎች ጋር ምናምን ነገር አንዳንድ ሰዎች በጣም ከመጠን በላይ ይቀራረቡና፣ okay፣ ከመጠን በላይ ይቀራረቡና በእነዛ ሰዎች influence ተደርገው አንዳንዴ እምነት ሲቀይሩ የምንመለከተው ለዛ ነው። መጽሐፉ ግን ምን ይላል? በቤታችሁ አትቀበሉት፣ ሰላም አትበሉት፣ ይህንን እውነተኛ የክርስቶስ ትምህርት ይዞ ካልመጣ። ከዛ ቁጥር 12 ላይ ምን ይላል? ቁጥር 11 ላይ ጭራሽ ምን ይላል? ሰላም የሚለው ሰው በክፉ ስራው ይካፈላልና ብሎ ያስቀምጣል። Okay፣ እንደተባለው social life ላይ ምናምን ነገር ኢዮባ ቅድም አብራርቶታል። ነገር ግን ሰው ለምሳሌ ቤታችን ሲመጣ ራሱ ምንፍቅናው ሊዘራ ከሆነ የሚመጣው እዛው በጸበል ማውራት የምንችል፣ በእምነት መነጋገር የምንችል ሰዎች ከሆንን ጥሩ፣ ግን እምነት እውቀቱ ከሆንን ጥሩ፣ ግን እምነት እውቀቱ ከሌለም፣ በተለይ በዙሪያችን ላይ ማስተማር ማስረዳት የሚችሉ ሰዎች ከሌሉ፣ ገብቶ እንደዚህ አይነት ነገር የሚያወራ አይነት ሰው ከሆነ መጽሐፉ ምን ይላል? በቤታችሁ አትቀበሉት ይላል። Okay፣ ስለዚህ ጥንቃቄ ይፈልጋልና ወንድማችን ከዚህ አንጻር ነው የምንመለከተው።
Thank you፣ አመሰግናለሁ በጣም። ይቺ አሁን ያልካትን ምዕራፏን ትደግምልኛለህ? I'm sorry፣ አንደኛ ቆሮንቶስ ያልከው።
እኔ አሁን ያነሳውልህ ሁለተኛ ዮሐንስ መልእክት፣ ሁለተኛ የዮሐንስ መልእክት እየያዝከ ከሆነ ማለት ነው።
ሁለተኛ። እያዝኩኝ።
እሺ፣ ሁለተኛ የዮሐንስ መልእክት ምዕራፍ 1
እሺ።
ከቁጥር 9 እስከ 11፣ ከቁጥር 9 እስከ 11።
Thank you፣ በጣም አመሰግናለሁ።
እሺ ወንድማችን፣ እሺ።
እሺ።
ቀጥሉ ዮሐድዬ፣ ይሰማል አይደለ? መንገድ ላይ ስለወጣሁ እኔ የተቋረጠ እንዳይሆን።
ይሰማል።
ይገባ ይቀጥሉ።
ይሰማል፣ ይሰማል።
ቃለ ሕይወት ያሰማልን። ኢዮባም ጋዲ።
አሜን።
እሺ ኢዮባ ተቀበል።
ቃዶሽ ገብቷል።
ቃዶሽ አስታወስከው?
አዎ፣ የሆነ ቀን ስትወያይታችኋል መሰለኝ። እኔ እንኳን አልተወያየሁትም።
ቃዶሽ እንኳን ደህና መጣ።
እንኳን ደህና ቆያችሁልኝ። መዝሙር ያሬድ፣ ጋዲሳ፣ ዮሐድ፣ ተመስገን፣ ኢዮብ ሁሉም ሰላም ብያቸው።
እሺ ቃዶሽ እንኳን ደህና መጣ። እኛ እንኳን እናውቃለን። Maybe የማያውቁ ሰዎች ካሉ I think ካልተሳሳትኩ ሙሉ ወንጌል አይደል? ጴንጤቆስጣል መሰለኝ ካልተሳሳትኩ።
ሙሉ ወንጌል ነው።
ጥሩ። እሺ። ዛሬ ያው ጥያቄ እየተቀበልን ነው፣ ለውይይት ሳይሆን ጥያቄም እየተቀበልን ነውና ጥያቄ ካለ ጥያቄን አቅርብና እግዚአብሔር በረዳና ባገዘን መጠን ሀሳብ እንሰጥበታለን ከወንድሞች ጋር።
Okay፣ መጀመሪያ ስላስገባችሁኝ አመሰግናችኋለሁ። እና አንድ ጥያቄ ነበረኝና እሱም ጥያቄ ሰሞኑ ስታወሩበት ነበረ ምናምን፣ በተለይ በማርያም ዙሪያ እና እሷ ከዮሴፍ በኋላ ማነው ኢየሱስን ከወለደች በኋላ ገብታለች አላገባችም በሚለው ዙሪያ ነበርና ጥያቄ፣ ብታገባም ባታገባም ከመዳናችን ጋር ምን አይነት ጉዳይ አለው? እሱን ብትነግሩልኝ ብዬ ነው።
Okay፣ አንድ ምንድነው የዮሐንስ ወንጌል ምዕራፍ 17 ላይ ጌታችን አንድ የተናገረው ነገር አለ። ምዕራፍ 17 ቁጥሩን exact ባላስታውስም ከአባቱ ጋር ሲነጋገር ቃልህ እውነት ነው ይላል አይደል ካዶሽ? ስለዚህ እውነት አለ አይደል? እውነት የሚባል ነገር አለ፣ fact ማለት ነው። እግዚአብሔር ቃል ላይ የተጠቀሰ እውነት አለ አይደል?
Yes.
ስለዚህ አንድ ሰው ቀለል አድርጌ ልጠይቅና ለምሳሌ አንድ ሰው፣ እሺ እንደው ታች ያላችሁ ሰዎች ይቅርታ፣ ይህ ምሳሌ ስለሰጠው ታች ያላችሁ ሰዎች በጣም ይቅርታ። አሁን የምሰጠው ምሳሌ ማለት ነው። በደንብ ስማኝ ቃዶሽ።
ክርስቶስ ኢየሱስ ለምሳሌ ምድር ላይ በነበረበት ሰዓት ላይ፣ ለስም አጠራሩ ክብር ይግባውና በጣም ይቅርታ፣ አግብቶ ነበር ብዬ ብናገር ችግር አለው?
በጣም ችግር አለው እንጂ።
ከመዳናችን ጋር እስቲ እንዴት ነው አግብቶ ነበር ብዬ ብናገር ከመዳናችን ጋር ምን ያገናኘዋል?
እሱ ለማግባት አይደለማ፣ እንደ ሰው ለመኖር አይደለማ የመጣው።
እንደ ሰው ለመኖር ሳይሆን እኮ ምድር ላይ በነበረበት ሰዓት ላይ አግብቶ ነበር። ለምን እንደዚህ አይነት ምንፍቅና by the way ስለነበረ ነው። እሺ ታች ያላችሁ ሰዎች guys፣ እንደዚህ አይነት ምንፍቅና ስለነበረ ነው። ጌታችን ኢየሱስ ምድር ላይ በነበረበት ሰዓት ላይ አግብቶ ነበር የሚሉ አይነት የሆኑ group ኦች ነበሩ። Okay፣ በተለይ በመጀመሪያው ቤተክርስቲያን ውስጥ እንደዚህ አይነት መናፍቃን ነበሩና አሁን ቃዶች ምንድነው እንደዚህ ቢሉ ሰዎች ክብር ምስጋና። አሁንም ይሄን ምሳሌ መስጠቴ እኔም በጣም እየደበረኝ ነው፣ ግን እንደው ለጥያቄ for the sake of asking question ነው የጠየቅኩት። አግብቶ ነበረ ብንል ድነታችን ላይ የሚያመጣው ለውጥ አለ? ድነታችን ላይ?
Yes፣ እንዴት አይኖርም?
እስቲ እንዴት ነው የሚያመጣው? ምንድን ነው ችግሩ?
አይ ኢየሱስ የመጣበት ዋነኛው ዓላማ እንደማንም አግብቶ ለመኖር አይደለማ።
በቀላሉ እውነት ስላልሆነ ነው አይደል? በቀላሉ ብቻ እውነት ስላልሆነ ነው አይደል? Statement ኡ።
Yes.
Statement ኡ ለምን የእግዚአብሔር ቃል ላይ የተቀመጠ እውነት አለ። ያን እውነት መግለጥ ነው እያንዳንዱ ክርስቲያን የሚጠበቅበት። እና ድንግል ማርያምም አግብታለች ከዛ በኋላ ወይም ደግሞ ዮሴፍ ጠባቂዋ ነበር። Of course እጮኛዋ ተብሎ መጽሐፍ ቅዱስ ላይ ተቀምጧል። Or ልጆች ወልዳለች ከዮሴፍ፣ ወይ ደግሞ አሁን እኛ እንደምናስበው በስጋዊ ሀሳብ እንደዚህ አይነት ጋብቻ ነው የነበራት ብሎ መናገር እውነቱ ሳታገባ ቀርታ ለምሳሌ okay ከዮሴፍ ሌሎች ከጌታችን ኢየሱስ ውጭ ሌሎች ልጆች ሳይኖሯት ቀርቶ ልጆች ነበሯት ብሎ መናገር ከእውነት ተቃራኒ መቆም ነው አይደል?
አይ እሺ፣ ያው እንደዛ ነው።
ነው አይደል?
ነው።
ስለዚህ ክርስቲያን ከሆንክ ደግሞ ለእውነት ነው መቆም ያለብህ አይደል? እግዚአብሔር እውነት ነው። የእግዚአብሔርም ቃል እውነት እንደመሆኑ ደግሞ ለእውነት ነው መቆም ያለብህ አይደል?
አዎ ብቻ መጽሐፍ ቅዱስ እኮ ግልጽ አድርጎ አላስቀመጠልንም ስለ ማርያም።
አይ እሱ ችግር የለውም። መጽሐፍ ቅዱስም ላይ ያለ ከዛ በቤተክርስቲያን ታሪክ ውስጥም የታመነ ነገር ስላለ ችግር የለውም። ግን point ኡ ምንድነው? ከመዳናችን ጋር ምን ያገናኘዋል ያገናኘዋል አያገናኘውም ሳይሆን እውነትን እውነት ብሎ መናገር የክርስቲያን ግዴታው ስለሆነ ነው። እሺ ለዛ ነው በተቃራኒ የተናገሩ ሰዎች maybe የቤተክርስቲያን ታሪክን የምታውቅ ከሆነ ቃዶች ድንግል ማርያም ሌሎች ልጆች አሏት ብሎ የተነሳ አንድ ሄልቪዲየስ የሚባል መናፍቅ ነበረ። Maybe በስም የምታውቀው ከሆነ ሄልቪዲየስ የሚባል አራተኛ ክፍለ ዘመን ላይ ነበረ እና አባቶች ለምሳሌ እነ ጄሮምን የምታውቀው ከሆነ Against Helvidius የሚል ወይ ደግሞ Against Helvidius ወይም ደግሞ On the Perpetual Virginity of the Blessed Mary የሚል ጽሁፍ አለው። Okay፣ በዚህ ተቃራኒ ይሄ ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ስህተት ነው ብለው አባቶች በተቃራኒ ጽፈዋል። ራሱ በተቃራኒ ማለት ነው። ይሄ ለምንድን ነው? አባቶቻችን ለእውነት የሚቆሙ ስለነበር ነው። Okay፣ በቤተክርስቲያን ውስጥ የታመነ ትምህርት አለ፣ የታመነ እውነት አለ፣ መጽሐፍ ቅዱስ ላይ የተገለጠ ነገር አለ። ለዛ እውነት መቆም አለብን ነው point ኡ። እሺ ቃዱሽ።
Okay፣ አይ ብቻ ተረድቻለሁ። አይ እኔ ይሄን የጠየኩት እኔ ይሄን አይ እኔ ይሄን የጠየኩበት ዋነኛው ምክንያት አሁን መጽሐፍ ቅዱስ ላይ በተለይ ለመዳናችን አስፈላጊ የሆነ ነገር ተጠቅሷል።
አዎ ሀሳቡ እሱ ነው። ሌላ ጥያቄ አለ? ቅድም እኮ ምሳሌ ሰጠው። አሁን ወደኋላ እንንሸራተት ቃዶሽ፣ ወደኋላ እንንሸራተት። Okay አሁንም ደግሞ ሌላ ምሳሌ ሰጠህና የምትልበት ነገር ውስጥ መግባታችን ስለማይቀር ድነት የሚባለው ነገር ራሱ እንዴት ነው? በቃ እውነትን እግዚአብሔር የገለጠውን እውነት እውነት ብለን መቀበል አለብን። በቃ አለቀ። እግዚአብሔር የገለጠውን እውነት እውነት ብለን መቀበል አለብን። ከዛ ባለፈ philosophy ውስጥ መግባት አያስፈልግም። ክርስትና ነው ይሄ። Okay።
Thank you፣ አመሰግናቸዋለሁ።
እሺ ሌላ ጥያቄ ካለ አንድ እድል ልስጥና ካልሆነ ወደ ሌላ ሰው መሄድ እንችላለን። ወይ ያሬድ።
ጋዲሳ እንዲህ ሀሳብ ልስጠው ድምጽ ከሚሰማ ከሆነ ቃዶሽ ወንድም አለም ሉተርን ትቀበለዋል? የሉተርን ትምህርት?
አዎ እቀበለዋለሁ።
ስለ ድንግል ማርያም ዘላለማዊ ድንግል ናት ልጆች የላትም ብሎ ያምናል፣ ያስተምራል። ይህን ትቀበለዋለህ?
አያስተምርም እንደዛ ብሎ።
ኧረ ተው።
አይ ብቻ እኔ እስካሁን አላየሁም።
እንዴ ከሁለት አንዱ ምረጣ። አያስተምሮ እንደዛ ብሎና ሀ አያስተምሮ እንደዛ ብሎ ለ እስካሁን አላየሁም። የቱ ይሻላል?
እስካሁን አላየሁም።
Okay ሀ ቀረ ማለት ነው። በጣም ጥሩ። እሺ ጋዲሳ ያሳየሁትና እኔ እየነዳው ስለሆነ ነው። አሁን ይሄን ማሳይ ለምንድን ነው? እኛ ሉተርን ተቀብለ ነው አይደለም። To be honest ግን የአንተው አባትህ reformer ኡ ምስክር ነው ለዚህ።
ሉተር ደግሞ ይህን ትምህርት ዝም ብሎ አላመጣውም መቼም አይደለ በራሱ፣ ምክንያቱም ከዛ ከሉተር በፊት አስቀድማ የነበረችው ቤተክርስቲያን እምነቷ፣ ትምህርቷ ድንግል ማርያም የበኩር ልጇ ኢየሱስ ክርስቶስ ብቻ ነው። በድንግልና ወልደዋለች፣ በድንግልና ጸንሷለች፣ በድንግልና ኖራለች ከወለደችውም በኋላ ብለው ያስተምራሉ። ወይ ዮሐድዬ ወይ ጋዲሳ ያሳዩትና በተረፈ ግን የድንግል ማርያም ልጆች አሏት የሏትም እሱ ለድነታችን ይጠቅመናል። ውሸታም የዳነ ሰው ውሸታም ስለማይሆን፣ የዳነ ሰው እውነቱን እውነት ውሸቱን ውሸት ማለት ስላለበት፣ የዳነ ሰው እግዚአብሔር የገለጠውን እውነት መመስከር ስላለበት፣ ከዛ ተቃራኒ የሚሆን ከሆነ በአንተ ዘንድ ከመንፈስ ቅዱስ እየወጣ አይደለም የምትናገረው ማለት ነው። መንፈስ ቅዱስ ደግሞ የሚዋሽ ስላልሆነ አንድ። ሌላ ደግሞ ትንቢቶች የተነገሩ አሉ። ትንቢቶቹን ነው የምትሽረው፣ ትንቢቶቹን ነው የምትክደው። እግዚአብሔር መንፈስ ቅዱስ ያናገረውን ትንቢት በትንቢተ ሕዝቅኤል ላይ ለእመቤታችን ድንግልና አባቶችም የሚጠቅሱት ክፍል ይሄ ነው። ስለዚህ ትንቢቱንም ትክዳለህ። አየኸው፣ ያ ትንቢት ተፈጻሚነቱ ለድንግል ማርያም የተነገረውን ትንቢት አንተ መንፈስ ቅዱስን ትክክል አይደለህም፣ ይሄ ለድንግል ማርያም መነገሩ በዚህ መመሰሉ የድንግል ማርያም ዘላለማዊ ድንግልና ትክክል ስላልሆነ እኔ አርምካለሁ እያልክ ነው። ይሄ ደግሞ ከድነትም ያስወጣሃል፣ መንፈስ ቅዱስን ራሱ መቃወም። እሺ ጋዲሳ ዮሐድ ይቀጥል።
አይ፣ እንትኑን ለማሳየት ብቻ ነው። Sermon of August 15 1522 ላይ የሉተር ስብከቱ ማለት ነው። August 15 1522 ላይ ምን ብሎ ተናግሯል? On the Feasts of the Assumptions of Mary የሚል ስብከት ነበረው እና ምን ብሎ ይናገራል? There can be no doubt that the Virgin Mary is in heaven. How it happened, we do not know. And since the Holy Spirit has told us nothing about it, we can make of it no article of faith ይላል። ምን ብሎ ነው የሚናገረው? ሁለት ነገሮች ይናገራል። Virgin Mary ነች ድንግል ማርያም፣ ድንግል ማርያም ብሎ ነው የሚጠራት። Actually ድንግል ከተባለች by the way ድንግል ነች ማለት ነው። ድንግል ማርያም እያሉ ይጠሯታል ሰዎች አውቀውም ይሁን ሳያውቁ ማለት ነው። ድንግል ከተባለ በነገራችን ላይ አንድ የሆነ ሰው ፀጉር ኖሮት ከዛ በኋላ ፀጉሩ እንትን ብሎ ወይም ረግፎ ምናምን መላጣ ከሆነ በኋላ dread ኡ ሰውዬ ወይም dread የነበረ ሰው መላጣ ከሆነ በኋላ dread ኡ እያልክ አትጠራውም፣ መላጣ ሆኗል already። እና እመቤታችንም ድንግል እየተባለች የምትጠራው ድንግልና ጸንቶ ስላለ ነው ማለት ነው። አሁን እዚህ ጋር ሁለቱም ነገር ነው የሚናገረው፣ ድንግልና plus ደግሞ assumption ኗ ማለት ነው። በገነትም እንዳለች ይናገራል። ከክርስቶስ ውጪ እንደሌላት የሚናገርበት ክፍልም ቀጥታ አለ። የትኛው feast ኡ ላይ እንደሆነ okay።
ዮሐዴ ወደ ታች እስቲ ወረድ በል። ወደ ታች መሰለኝ፣ ወደ ታች አካባቢ መሰለኝ ከዚህ በፊት።
Okay.
አዎ፣ እሱ ጋር፣ ያው እሱ ጋር።
Yeah፣ እዚህ ጋር Sermon of Christmas 1529 ላይ ያው Sermon of Christmas 1529 ላይ እንዲህ ይላል፣ "Mary is the mother of Jesus and the mother of all of us" ይላል። ድንግል ማርያም የክርስቶስ እናት ነች፣ የሁላችንም ጭምር ደግሞ እናት ነች ይላል። "Even though it was Christ alone who reposed on her knees" ይላል። ምንድን ነው? በጉልበቶቿ የታቀፈው ብቸኛ ልጇ ክርስቶስ ቢሆንም፣ even though እሱ ብቻ ቢሆንም ይልና "If he is ours, we ought to be in his situation. There where he is, we ought also to be, and all that he has ought to be ours, and his mother is also our mother" ይላል። በደንብ አስተውል። ምንድን ነው የሚለው? ድንግል ማርያም የክርስቶስም የእኛም እኛ እናት ነች ይልና የእኛ እናት ስትባል ግን እንዴት ነው? ስለወለደችን ነው? አይደለም አለ። ምንድን ነው ታዲያ? እሷ ወልዳ ያሳደገችው ክርስቶስን ብቻ ቢሆንም አለ ግን የክርስቶስ የሆነ የኛ ነው። If he is ours፣ ክርስቶስ የኛ ከሆነ okay የእርሱ የሆነ ሁሉ የእርሱ የሆነ የኛ ነው ይልና እሱ እናቱ አድርጎ ከያዛት ወይም ደግሞ የእርሱ እናት ከሆነች of course የሁላችንም ደግሞ እናት ነች። ምክንያቱ ራሳችን ስለሆነ ማለት እሱ የክርስቲያኖች ሁሉ ራስ ነው፣ እኛ ደግሞ አካላቶቹ ነን አይደል? ስለዚህ የራሱ እናት ከሆነች፣ የራስ እናት ከሆነች የአካሉ ደግሞ እናት ነች ማለት ነው። ኦግስቲንም እንዲህ ብሎ ነው የሚያብራራው። Of course የክርስቶስ እናት ነች። ስለዚህ ክርስቶስ ደግሞ አካሉ ቤተክርስቲያን ነች። ከዚህ አንጻር ማርያም ደግሞ የክርስቲያኖች ሁሉ እናት ነች ብሎ ይናገራል እና
ዮሐዴ፣ እዛው ጋር ወደ ታች ወረድ ብትልም ትንሽ ወረድ በል እስቲ። በግልጽም ቃል ያስቀምጧል። ትንሽ
የ Sermon ስንት ላይ?
እሺ ቆይ አንዴ፣ Sermon on John chapter 1፣ ይሄ ወደ ታች ወረድ እስቲ፣ ወደ ታች።
እንትኖቹ
ጆን ይሄ chapter 1 up to 4።
I think ወንድሞቹ ማቴዎስ ወንጌልን ራሱ የሚያብራራበት አለ።
Christ was the only son of Mary የሚለው part ላይ፣ ያው እሱ part አሁን ያዝከው ማለት ነው።
አዎ፣ ይሄ Sermon on John chapter 1 up to 4 ደግሞ የ1539 ስብከቱ። እሺ፣ Christ was the only Virgin Mary bore no children፣ ምንም አይነት ልጅ አልወለደችም ይላል። I am inclined to agree with those who declare that brothers really mean፣ አሁን ወንድሞቹ ተብለው የተጠሩ እነማን ናቸው ይላል? Cousins ናቸው። የአጎት ልጅ cousin ማለት okay። For holy writings and the Jewish always call cousins brothers ይላል። ምክንያቱ በቅዱስ መጽሐፍ እንደተጻፈው እና በአይሁዶች ባህልም እንደምናውቀው የአጎት ልጅ ወይም ደግሞ የአጎት ልጆች ሁሉ ምን ተብለው ይጠራሉ ይላል? Brothers ተብለው ይጠራሉ። So ከዛ አንጻር የሚታዩ ናቸው እንጂ ከእርሱ ውጪ ምንም አይነት ልጆች የሏትም ይላል። So ለናሙና ያክል ይህን ሁሉ አሳየን። በጣም ብዙ ነገሮች መጨመር ይቻላል። I think ይበቃል ይመስለኛል።
ከእምነት ጀማሪዎቹ ጋር እንትን ይበል።
ካልቪንም ማሳየት ይቻላል። ያ የነ ካልቪን አጥንታችሁ
ካልቪንም ዝዊንግሊንም ማሳየት ትችላለህ ዮሐድዬ። እንዲያውም ካልቪን ይሁን ዝዊንግሊ ignorant ነው የሚላቸው፣ ልጆች አሏት የሚላትን ignorant አላዋቂዎች ነው የሚላቸው እንዲያውም፣ እና እሱንም ብታሳየው አሪፍ ነው።
ሁሉም እኛ ፈትፍተን አጉርሰን ይቻላል። ዲያቆኒ፣ ለናሙና ያው እዚህ guest ላይ ለናሙና ማሳየት ከዛ dig ማድረግ ደግሞ የእናንተ እስቲ አንዳንዴ አባቶቻችሁ ምናምን እንድታነቡ በዚህ አጋጣሚ እድል ይሆንላችኋል። ሌሎች የሉተር ጽሁፎችም
ከእምነታቸው ጀማሪ ጋር እኮ ዮሐዴ ካልተስማሙ መጀመሪያ ከእሱ ጋር መስማማት መቻል አለባቸው ይመስለኛል። አይደል? ከክርስቲያኖች ጋር ከማውራት በፊትም አንዳንዴ I think it's better።
የሉተርንም ሀሳብ የምቀበለው ከመጽሐፍ ቅዱስ ጋር እስካልተጻረረ ድረስ ነው እና ያው
አሁን አንተ እያልከን ያለው ዞሮ ዞሮ indirectly እያልከን ያለው ከኔ ሀሳብ ጋር ካልተስማማ ነው እና by the way የሉተር
ሲጀመር አሁን መጽሐፍ ቅዱስ ያላለውን አላት ወይም የላትም ልል አልችልም በዚህ ሰዓት። ምክንያቱም መጽሐፍ ቅዱስ ለድነታችን አስፈላጊ የሆነ ነገር መጽሐፍ ቅዱስ ላይ ተጽፎ ይገኛል ብዬ ስለማምን እና መጽሐፍ ቅዱስ ያልተናገረው
ቃዶሽ።
አንዴ ቆይ።
በቃ እሱን ጨርሰናል እኮ ወንድሜ። ወደኋላ ነው እኛ ውሸታም መሆን ስለማንፈልግ መንፈስ ቅዱስ ደግሞ ያደረበት ሰው ከመንፈስ ቅዱስ የሆነ ምንጭ ውሸት አይናገርም። ስለዚህ እኛ ደግሞ በቤተክርስቲያናችን አረዳድ ራሱ መጽሐፍ ቅዱሱም በደንብ ስለሚያስቀምጥ ልጆች እንደሌላት እውነቱን እንመሰክራለን፣ ጽፎልናል። ቤተክርስቲያን ደግሞ ያንን ተረድተዋለች። ስለዚህ የእውነት ምስክር መሆን ስላለብን እኛ ክርስቲያኖች እውነት እንመሰክራለን። አንተ ከፈለግ ውሸቱን መመስከር መብትክ ነው፣ ምንም ችግር የለውም። የአይሁድን ምስክር ተቀብለ ጌታን ለማቃለል ጌታን ለመስደብ የተናገሩትን ጥቅስ ጌታ ሰው ብቻ ነው አምላክ አይደለም፣ እርሱ በክርስቶስ በጋብቻ የተወለደ ነው ብሎ ለማቃለል የተናገሩትን ነገር አይ የድንግል ማርያም የስጋ ልጆች ናቸው ብላችሁ claim እና ከእሱ testimony እሰጣለሁ ካላችሁ ያ እናንተ ላይ ነው fire back የማደርገው። ምክንያቱም ውሸት እየመሰከራችሁ ስለሆነ ማለት ነው። ጌታንም እየሰደባችሁ ስለሆነ by the way፣ ምክንያቱም አይሁድ ጌታን ለመስደብ የተጠቀሙበትን ቃል ነው የምትጠቅሱት። So ጌታን አሁንም እየሰደባችሁት ነው ማለት ነው እናንተ በእኛ ዘመን እና በዛ ብታስበው ጥሩ ነው። ቀጥሉ ጋዲሳ፣ ሌላ ሰው እንቀበል።
Maybe ያሬዶ ቃለ ሕይወት ያሰማልን። ያሬዶም ዮሐዴም እንደው ያው አሁን ያሬዶ ያነሳው point ላይ አንድ ነገር ልበልና ወንድማችን ቃዶሽ እንደው መጽሐፍ ቅዱስ ለሁሉ ነገር ግልጽ የሆነ መልስ አለው የሚል ከሆነ እኔ አንድ ጥያቄ ብጠይቀው፣ ባለፈው አንድ ሰው ልንጠይቅ ብለን እንደው እሱም እንትን ሳይል ወጣና፣ ያሬዶ፣ even በመጽሐፍ ቅዱስ ደረጃ አሁን ለምሳሌ እኛ የሰባ ሊቃናቱ ወይ ደግሞ Septuagint ነው አይደል የምንቀበለው የብሉይ ኪዳን መጽሐፍትን በ translation ደረጃ። ፕሮቴስታንቶች Masoretic text ነው የሚቀበሉት። Masoretic text ማለት የአይሁዶችን ማለት ነው። የአይሁዶችን እና Even Masoretic text ላይ ብንመለከት ክርስቶስ ኢየሱስ መሲሁ እንዳልሆነ፣ አይሁዶች እሱ መሲሁ እንዳልሆነ መጽሐፍቶችን ሁላ alter ያደረጉበትን ያንን translation የሚቀበሉት even ፕሮቴስታንቶች። እና አንዳንዴ የምንቀበለውንም ነገር ለይተን ብናውቅ መልካም ነው። Anyways ቃዶች ግን አንድ ጥያቄ ልጠይቅ። መጽሐፍ ቅዱስ ላይ በቂ መልስ አለው መጽሐፍ ቅዱስ ላይ እያንዳንዱ ነገር ብለህ ታምናለህ ቃዶሽ?
ለድነታችን አስፈላጊ የሆነ ነገር ሁሉ ተጽፏል ብዬ ነው ማምነው።
አዎ፣ ለድነት ሳይሆን ግልጽ የሆነ ነገር፣ ለምሳሌ እኔ አሁን መጽሐፍ ቅዱስ ላይ ብጠይቀው የሆነ ጥያቄ የክርስቶስ የዘር ሐረግ ላይ መልስ ልሰጠኝ ትችላለህ? መጽሐፍ ቅዱስ ላይ ያለ ነገር ነው። ልጠይቅህ ፈቃደኛ ከሆንክ።
Okay፣ አዎ፣ በተቻለኝ አቅም ልመልስልህ እችላለሁ።
እሺ ዮሐዴ መክፈት ትችላለህ መጽሐፍ ቅዱስ? አንዴ የባለፈውን ጥያቄ እስኪ ወንድማችንን ልጠይቀው። እንደው ይሄ መጽሐፍ ቅዱስ ሁሉ ነገር ላይ ግልጽ ነው የሚለው ሀሳብ አንድ አፍታ እንትን ማለት ከቻለ መክፈት ትችላለህ ዮሐዴ?
እየከፈትኩ ነው።
ዮባሽ ዮባም ከፈተሽ ከፍቷል። ዮባ መሰለኝ።
ከፈተ? እሺ፣ አንዴ
ዮባን አተልቁት በቃ አንዳችሁ። እሺ እዛው ዮባ የባለፈው አንድ ጥቅስ መጀመሪያ እንያትና አንዴ ቆይ እንትን ላይ እሺ፣ ሉቃስ ላይ ሄድልኝ። እሺ ሉቃስ 3:23ን መጀመሪያ እንየው። ቃዶሽ በደንብ ተከታተልና just ለመማመር purpose ነው ዋናው ዓላማ። እዚህ ክፍል ላይ አይተህ ከሆነ ቃዶሽ የሉቃስ ወንጌል አዎ ጠረግ አድርጋት ልነግርህ ስል ከአንድ ምንጭ የጠጡ ሰዎች ወዲያው እኮ ነው የምሰማኝ አንተ ሰውዬ ትላለህ። ቃዶሽ አይተህ ከሆነ የሉቃስ ወንጌል ምዕራፍ 3 ከቁጥር 23 ጀምሮ እስከ መጨረሻው የክርስቶስ የዘር ሐረግ ነው አይደል? ወደ ታች የሚያመጣው አይደል?
አዎ።
እሺ ቁጥር 23 ላይ አይተህ ከሆነ ኢየሱስም ሲያስተምር ሲጀምር እኔ ጋር ብቻ ነው ኢዮባ ደብዘዝ ብሎ የሚታየው ወይስ?
አይታይም? ላንብበው እኔ።
ትንሽ ደብዝዟል። እሺ አንብበው በቃ maybe እሱም እያየው እንትን እሺ አንብበው፣ ቀጥል ቀጥል።
እሺ፣ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖ ነበር። እንደ መሰላቸው የዮሴፍ ልጅ ሆኖ የኤሊ ልጅ ይላል። 23።
እዚህ ጋር ቃዶሽ አይተህ ከሆነ ያው እነሱ እንደመሰላቸው የሚለው ክርስቶስን የዮሴፍ ልጅ መሆኑን ነው። ግን እዚህ ጋር መጽሐፉ አይተህ ከሆነ የዮሴፍ ልጅ ሆኖ ካለ በኋላ ዮሴፍን የኤሊ ልጅ ይለዋል አይደል? ቃዶሽ?
Yes.
ከዛ አዎ ኢዮብ አሁን ጸዴ ነው። ዮሴፍን የኤሊ ልጅ ይለዋል። ከዛ ኤሊን ደግሞ የማቲ ልጅ እያለ ይቀጥላል አይደል?
Yes.
እዚህ ጋር የተጠቀሰው የኤሊ ልጅ የተባለው ዮሴፍ አናጺው ዮሴፍ ነው አይደል? ቃዶሽ?
Okay, yes.
አይደል?
Yes.
በጣም ጥሩ። እሺ ሁላችሁም ታች ያላችሁ ሰዎች ስሙ። የኤሊ ልጅ የተባለው እዚህ ጋር ማን ነው? ዮሴፍ የኤሊ ልጅ ነው። Okay መጽሐፍ ቅዱሳችን እሱን በግልጽ ያስቀምጣል። እሺ ኢዮባዬ ማቴዎስ ወንጌል ምዕራፍ 1 ላይ ሄድልኝ አንዴ። አዎ ጥሩ። ማቴዎስ ወንጌል ምዕራፍ 1 ቁጥር 16ን ቃዶሽ እስቲ አንብበው ከቻልክ፣ ራስህ ብታነበው ነገር ባይን ይገባል ይባላልና እስቲ አንብበው።
ያዕቆብ ክርስቶስን የተባለውን ኢየሱስን የወለደችውን የማርያምን እጮኛ ዮሴፍን ወለደ።
ያዕቆብ ማንን ወለደ?
ያዕቆብ ክርስቶስን የተባለውን ኢየሱስን የወለደች የማርያምን እጮኛ ዮሴፍን ወለደ።
ስለዚህ በዚህ ክፍል መሰረት ያዕቆብ ማንን የወለደው? ዮሴፍን አይደል?
Yes.
ቀደም ደግሞ የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ዮሴፍ የማን ልጅ ተባለ? የኤሊ ልጅ አይደል?
Yes.
ትክክለኛው የቱ ነው ከሁለቱ? እስቲ በመጽሐፍ ቅዱስ መሰረት ንገረን።
እዚህ ጋር እኮ እዚህ ጋር ዮሴፍ የተባለው I think የብሉይ ኪዳኑ ዮሴፍ ነው መሰለኝ።
አቤት አቤት።
Sorry.
የምኑ ዮሴፍ?
ምናልባት አንዳንድ ቦታ እኮ የአያታቸውንም ስም ሊያስቀምጡ ይችላሉ። እኔ
ስለ አያት አላወራውም ቃዶሽ፣ ስለ አያት አላወራውም። ሁለቱም ጋር እዚህ ጋር አይተህ ከሆነ የያዕቆብ ልጅ ነው ዮሴፍን የያዕቆብ ልጅ ይለዋል፣ እዛ ጋር ደግሞ የኤሊ ልጅ ይለዋል። እና መጽሐፍ ቅዱስን እስቲ መሰረት አድርገህ የክርስቶስ የዘር ሐረግ ነው። ይሄ ትልቅ ነገር ነው አይደለ?
እዚህ ጋር እኮ ዮሴፍ የተባለው የያዕቆብ ልጅ አይደል እንዴ?
እሱ ያዕቆብ እዚህ ጋር እንዴ የማርያም እጮኛ ዮሴፍ ይላል እኮ ቁጥር 16 ላይ አይተዋል አይደል?
ብሉይ ኪዳን ዮሴፍ የያዕቆብ ልጅ አይደል?
ምናልባት እሱን ሊጠቅሰው ሊሆንም ይችላል።
ኦ አንተ የምትለው okay፣ አብርሃም፣ ይስሐቅ፣ ያዕቆብ፣ okay፣ የእሱን ያዕቆብ አይደለም፣ እሱን አይደለም የሚለው። አዲስ ኪዳን ላይ እኮ ነው ያለነው። ካዶሽ ምን ይላል መሰለ? የማርያምን እጮኛ ዮሴፍን ወለደ ነው የሚለው አይደለ? አናጢው ማለት ነው።
Okay አዎ።
ስለዚህ የቱ ነው ትክክል?
ሁለቱም ትክክል ናቸው።
Okay፣ የሁለቱም ልጆች ነው። የዮሴፍም የያዕቆብም የኤሊም ልጅ ነው።
አይ እኔን አንዲ ነው ብዬ ልነግርህ አልችልም። ምናልባት መጽሐፍ ቅዱስ የአያታቸውም ስም ሊጽፉም ይችላል። እኔ ማላውቅ አልመራመርም።
ምን ልልህ ፈልጌ መሰለህ፣ እኔ አሁን አንተን እሺ እንደ assignment ውሰደውና ፓስተሮችንም ጠይቀህ መምጣት ትችላለህ። ችግር የለውም። እሺ ካዶሽ፣ ምን ልልህ ፈልጌ መሰለህ፣ አሁን ቅድም እንትን የሚለውን ሀሳብ ስላነሳ ነው። በመጽሐፍ ቅዱስ መዝኜ ልክ ነው ወይም አይደለም የሚለውን ነገር ራሴ መዝኜ አስቀምጣለሁ ስትል መጽሐፍ ቅዱስ ላይ ራሱ ማብራሪያ የሚፈልጉ ነገሮች፣ okay፣ ትንታኔ የሚፈልጉ ነገሮች ብዙ ነገሮች አሉና መዝኜ ብለህ ስትናገር ነውና ይሄን ግን እንደ assignment ውሰድና ቃዶሽ ፓስተሮችን ሄደህ ጠይቃቸው እሺ ከቻልክ። ከዛ ሌላ ጊዜ ደግሞ መተህ ከኛ ጋር ታወራለህ። የእኛም ቤት ስለምታውቀው ፓስተሮችን ጠይቀናና ከዛ በኋላ እኛ ደግሞ ማብራሪያውን እንሰጣለን። አንተ ጠይቀናና መልሱን ስትነግረን ትክክለኛው ማብራሪያ እንሰጣለን። እሺ ቃዶሽ።
Thank you፣ አመሰግናችኋለሁ። እሺ።
እሺ ወንድማችን፣ እሺ፣ ሰላም ደር። እግዚአብሔር ያክብርልን። ቀጥሉ ወንድሞች።
ቃለ ሕይወት ያሰማልን ጋዲ። ከአሁኑ ርዕስ ሳይወጣ ፍቅሬ comment ላይ ሲጽፍ ስላየሁት እሱን አንድ ጥያቄ ልጠይቀው። ፍቅሬ አለ? ፍቅሬ?
አለሁ፣ የሰማው ነው አለሁ።
Okay እሺ፣ ላልከው ነገር እስኪ ማስረጃ አንስጠን። ያዕቆብ የማርያም ልጅ ነው ስላልክ እስኪ ጥቅሱን ንገረኝና ላውጣው።
አዎ፣ እንግዲህ በትዕግስት ታዳምጡኝ አውጣለሁ።
ማስረጃን የጠየኩት መጀመሪያ ጥቅሱን ላውጣውና አንተ ታብራራለህ።
ማስረጃ ዝም ብዬማ እንዴት አወራለሁ? በግምትማ ከተወራ እሱ ስህተት ነው።
ከባድ ነው።
የያዕቆብን መልእክት የጻፈው ያዕቆብ የማርያም ልጅ ነው።
ማስረጃ ነው የጠየኩት። ማስረጃ እኮ ነው የጠየኩት።
እሺ፣ ሐዋርያት ሥራ ምዕራፍ 19 ላይ አንብብ፣ ተከተለኝ። በዚያ ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያን ቁጥር 1 ጀምሮ ላንብብልህ ታሪኩ 19 ቁጥር 1 ጀምሮ።
ሐዋርያት ሥራ ምዕራፍ 19 ቆይ፣ ሐዋርያት ሥራ ምዕራፍ አይ ቦታውን ቆይ አንዴ።
ሐዋርያት ሥራ ምዕራፍ 19 ቁጥር 1።
ፍቅሬ እሺ፣ አይ no፣ አታስረዝመውና ቀጥታ ቦታዋን ነግረህን እሷ ላይ ቶሎ ብናወራ ብዬ ነው።
ታሪክ ነዋ። ታሪኩን እናንብብና ከዛ ይነሳል። እመጣልሃለሁ እኮ አሁን ትዕግስት ስጠኝ።
አይ ብዙ ጊዜ መፍጀት ስለሌለብን ነው፣ ብዙ ጠያቂ ስላለ ቶሎ ወደ ገደለው ግባ።
ኢዮብ፣ የተናገርኩበትን ነገር ማስረጃ እንዳመጣ አይደል የጠየከኝ?
ወይ አዎ።
እንትኔን ነገርኩኝ።
ሙሉ ታሪኩን ስትለኝ ቆይ አንዴ ፍቅሬ ፍቅሬ ወንድሜ ቆይ አንዴ፣ እኔ የጠየቅኩ ምን መሰለ፣ ማስረጃማ ይኸው ስጠኝ ብዬ እኮ ልትሰጠኝ ነው፣ ግን ሙሉ ታሪኩን እናንብበው የምትልን ከሆነ ጊዜ እንገላለን።
ወንጌልን የያዕቆብ መልእክት ነው የጻፈው ያዕቆብ የማርያም ልጅ ነው አልኩ። ሙሉውን አላነበውም።
ስለዚህ ቶሎ ወደ ገደለው ግባ ነው ያልኩህ።
አይ ግድ የለም ገብቶኛል።
እሺ ቀጥል። ቀጥል።
ታሪኩ ከዛ ስለሚጀምር ነው። ታገሰኝ። እሺ። በዚያ ዘመን ንጉሱ ሄሮድስ መከራ ያጸናባቸው ዘንድ በቤተ ክርስቲያኑ በአንዳንዶቹ ላይ እጁን ጫነባቸው። የዮሴፍን ወንድም ያዕቆብን በሰይፍ ገደለው። እየሰማኸኝ? የዮሴፍን ማነው? የዮሐንስንም ወንድም ያዕቆብን በሰይፍ ገደለው። አይሁድንም ደስ እንዳሰኛቸው አይቶ ጨምሮ ጴጥሮስን ደግሞ ያዘው። የቂጣ በዓልም ወራት ነበረ። በያዘውም ጊዜ ወደ ወህኒ አገባው። ከፋሲካም በኋላ ወደ ሕዝብ ያወጣ ዘንድ አስቦ እያንዳንዱ አራት ወታደሮች ሆነው ወደ እንዲጠብቁት ለአራት ጭፍራ ክፍል አሳልፎ ሰጠው። ጴጥሮስም በወህኒ ይጠበቅ ነበር። ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር። ሄሮድስም ሊያወጣው ባሰበ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎችም በደጁ ፊት ሆነው ወህኒውን ይጠብቁ ነበር። እነሆ የጌታ መልአክ ቀረበ፣ በቤቱም ውስጥ ብርሃን በራ። ጴጥሮስንም ጎኑን መቶ አነቃውና ፈጥነህ ተነሳ አለው። ጎኑን መቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቀው። መላእክቱም ታጠቀና ጫማን አግባ አለው። እንደዚህ እንደዚህ ይልና ይመጣል። እዚህ ጋር ልውረድ ለማሳጠር። ባስተዋለም ጊዜ ይላል ቁጥር 12 ላይ እጅግ ብዙ ሰዎች ተከማችተው ይጸልዩበት ወደ ነበረ ወደ ማርቆስ ወደ ተባለ ወደ ዮሐንስ እናት ወደ ማርያም ቤት መጣ።
ጴጥሮስም የደጁ መዝጊያ ባንኳኳ ጊዜ ሮዴ የሚሏት አንዲት ገረድ ትሰማ ዘንድ ቀረበች። ጴጥሮስም ድምፅ መሆኑን ባወቀች ጊዜ ከደስታው የተነሳ ደጁን አልከፈተችም። ነገር ግን ወደ ውስጥ ሮጣ ጴጥሮስ በደጅ ፊት ቆሞ እንዳለ አወራች። እነርሱም አብደሻል አሏት። እርሷም እንዲሁ እንደሆነ ታስረግጥ ነበር። እነርሱም መልአኩ ነው አሉ። ጴጥሮስ ግን ማንኳኳቱን አዘወተረ። ከፍቶም አዩትና ተገረሙ። ነገር ግን ዝም እንዲሉ ጠቅሶ ጌታ ከወህኒ እንዴት እንዳወጣውና ተረከላቸው። ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ጴጥሮስ። ያዕቆብ እዛ ጋር ከእሱ ጋር ተገሏል። ከመያዙ በፊት ጴጥሮስ ከባድ ነው። አዎ፣ ጴጥሮስን ከመታሰሩ በፊት ገና ምዕራፍ 1 ላይ ሄሮድስ ምን አደረገው? በሰይፍ ገደለው ይላል ያዕቆብን። እዚህ ጋር ግን ስንመጣ ምን ይላል? ለያዕቆብና ለወንድሞቹ ንገሩ አላቸው። ይሄኛው ያዕቆብ ከየት መጣ? እየሰማችሁ ነው?
አሁን ተስፋ ልታስቆርጠኝ ነው።
Hello።
ኧረ እባክህ ማስረጃውን ቶሎ በል።
እሺ፣ እንግዲህ አሁን እዚህ ጋር ይኸውልህ አንድ የተገደለ ያዕቆብ አለ። የተገደለው ያዕቆብ የማን ነው? የእንትና ወንድም ነው፣ የዮሐንስ ወንድም ያዕቆብን በሰይፍ ገደለው ይላል። እዚህ ጋር ደግሞ ያለው ምንድን ነው? ይህንን ለያዕቆብና ለወንድሞቹ ንገሩ አላቸው። ይህንን ያዕቆብ የት እንደምናገኘው ልንገርህ። ትሄድና ማቴዎስ 13 55ን ታወጣለህ።
እሺ ቆይ አንዴ። አሁን ያነበብከው ላይ የማርያም ልጅ ነው የሚል አለ?
አለ። ጠብቀኝ፣ ታገስ።
አሁን ያነበብከው ላይ
ግን አሁን እዚህ ጋር ሁለት ያዕቆቦችን እያየን ነው።
አንዴ አንዴ ፍቅሬ የምጠይቅህን ስም ቆይ አንዴ አንዴ አንዴ፣ ይኸው ጊዜ እየሰጠው እየሰማሁ ነው አይደለ?
ታገኘዋለህ። ይሄኛው ያዕቆብ ማን እንደሆነ ታገኘዋለህ። እዮብ እሺ።
አዎ። ስለዚህ እኔንም መስማት አለብህ እና ለምጠይቅ ጥያቄ ቀጥተኛ ምላሽ መስጠት አለብህ። አሁን ያነበብከው ክፍል ላይ የማርያም ልጅ ነው የሚል አለ የለም? አጭር መልስ።
የለም የለም። ግን እዚህ ጋር ሁለተኛ ያዕቆብ መጥቷል።
የለም። Thank you። እሺ የማቴዎስ ወንጌል ቆይ የለም፣ በቃ ችግር የለውም። ማቴዎስ ወንጌል ምዕራፍ ስንት?
አዎ፣ ምዕራፍ 13 ቁጥር 55 ላይ።
ቁጥር 55። እሺ ቀጥል።
አንዴ።
እንትን ላይ እስከዛ ድረስ የለም እያላችሁ ጻፉ። የሐዋርያት ስራ ላይ የለም በሉ ሁላችሁ እስኪያወጣልን አዲሱን ጥቅስ።
እነሱ ስላሉ ነው። ችግር የለም። እሺ ይበል። እናንተ ራሳችሁ ቅድም ስትሉት የነበረው ነው።
ላንብብልህ እኔ ካጣኸው ሌላውን ወሬ።
አዎ አንብብልኝ። አግኝቼዋለሁ።
እሺ ከቁጥር ስንት ልጀምርልህ?
አንብብልኝ። ችግር
53 ልጀምርልህ?
ከቁጥር 13፣ ቁጥር ምዕራፍ 13 ቁጥር 55 ላይ አንብብልኝ።
እሺ 55። ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል።
አዎ እንግዲህ እዚህ ጋር ማስተዋል ያለብን ነገር ምንድን ነው?
ቆይ ከማስተዋሉ በፊት ከማስተዋሉ በፊት አንዴ የማርያም ልጅ የሚል አለ?
አሁን ቅድም እንደተባለው ቆይ ወንድም እናቱስ ማርያም ትባል የለምን? ቆይ በደንብ አዳምጠኝ፣ ለእኔም ጊዜ ስጠኝ።
የማ የማ የማ
አሁን ኢየሱስን ነው እየጠየቁት ያሉት። ማን ነው?
ቆይ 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 አንዴ አንዴ ቆይ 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 ፍቅሬ አንዴ አንዴ፣ ለእኔም ጊዜ ስጠኝ ስትል እስካሁን ሰጥቼ እየሰማሁ አልነበረም?
ኢየሱስን
አልነበረም?
እሺ ነው ቀጥል።
So እንደዛ ክስ እንዳታቀርብ በደንብ ጊዜ ሰተን እየሰማን አንተ እያነበብክ መጨረሻ ላይ ከሌለ የለም ነው እንጂ ያልን ሌላ ምንም አላልንምና እንደዛ ነው እንጂ ያልን ሌላ ምንም አላልንምና እንደዛ እንትን አትበል።
ነው
እሺ እዚህ ክፍል ላይ የማርያም ልጅ የሚል አለ ወይስ የለም?
የትኞቹ? ስለ ኢየሱስ እየተናገረ ነው። አሁን ቃል በቃል ይኸውልህ አሁን
እኔ የጠየኩህ እኮ ያዕቆብ የማርያም ልጅ ነው ላልከው ነው እንጂ ኢየሱስ የማርያም ልጅ ነው ወይ አልጠየቅኩም። እኔ
እኮ ላምጣልህ ላምጣልህ፣ እኔን ጠብቀኝ።
አለ ወይስ የለም?
አለ።
አለ ወይስ የለም?
ስለ ቤተሰቦቹ አይሁድ ዘርዝረዋል። አሁን እናንተ ይሄንን ተሰናከሉበት እያላችሁ ነው የተረጎማችሁት።
ቆይ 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 አንዴ፣ አረኛ አልተረጎምንም።
እሺ
ራሱ ነው ተሰናከሉበት የሚለው ክፍሉ እንዲ አንብብ እንጂ። ጥያቄ ያዕቆብ የማርያም ልጅ ነው የሚል አለ ወይስ የለም?
አለ።
እሺ ቆይ አንዴ አንዴ፣ ይቅርታ guys፣ ካሜራ ላብራ። እሺ የትኛው ቦታ ነው ያለው ያዕቆብ የማርያም ልጅ የሚል?
ያው ይህ የጸራቢ ልጅ አይደለምን?
ይሄ
እናቱ ማርያም ትባል የለምን?
እሺ
ወንድሞቹ ሲልና ያዕቆብና
እናቱ የተባለው ለማን ነው? ቆይ እናቱስ የተባለው ለማን ነው?
ለማርያም ነው።
No፣ እናቱስ ለማርያም ለሷ እናቱስ የተባለችው ለኢየሱስ ነው።
ታዲያ
እሺ፣ ይህ የተባለው ኢየሱስን ነው።
እኮ የኢየሱስን እናት ማርያም እኮ ነው።
የጸራቢው ልጅ አይደለምን?
ልክ ነህ።
ቆይ ቆይ አንዴ ተረጋጋ እንጂ። ይህ የጸራቢው ልጅ አይደለምን ካለ በኋላ እናቱስ ማርያም ትባል የለምን ያለው እናቱ ብሎ የጠቀሳት ለኢየሱስ ነው። አሁን ለያዕቆብ የሚለውን አንጣ ነው እኔ የጠየቅኩ።
ቤተሰቦቹን እየዘረዘረ እኮ ነው የኢየሱስን ማለት ነው።
እኔ
ማርያምን የእናቱስ ማርያም ትባል የለምን አለና ወንድሞቹስ ወንድሞቹን ዘረዘረልን።
የያዕቆብ እናት ማርያም መሆኗን አሳየኝ እኮ የጠየቅኩ።
እናቱን ማርያምን እንደጠራ ወንድሞችን ያዕቆብ አለ፣ ዮሳ አለ፣ ይሁዳ አለ፣ አይደሉምን አለ።
እሺ።
አሁን እኔ ላሳይ የፈለግኩት ይሄኛውን ያዕቆብና ይሁዳን እንድትይዝልኝ ነው።
ስለዚህ ይሄ ያዕቆብ ወንድሙ ነው አይደል ሀሳብህ? እሺ ቆይ ችግር የለውም ተረጋጋ።
ይሁዳም ወንድሙ ነው። ሁለቱን ላሳይ።
እሺ፣ ይሁዳም ያዕቆብም ወንድሙ ናቸው ብለኛል። ዮሳም እሺ።
ከዚህ ውስጥ አሁን የምትይዝልኝ ኢዮብ ቆይ አንዴ አንዴ አይደለም፣ አንዴ የኔን topic አዳምጠኛ፣ የኔን ትስማኝና መጨረሻ ላይ እንደፈለክ በርዘው ሰርዘው አትቀበለው።
አሁን እሺ ቆይ አንዴ። እሺ ቀጥል። ቀጥል።
እዚህ ጋር ማንን ጠቅሷል? ያዕቆብን ጠቅሷል፣ ይሁዳን ጠቅሷል፣ ዮሳን አይደለም።
ለምን ትናደዳለህ? ፍቅሬ ተረጋጋ አንዴ።
አንተ በምትፈልገው መንገድ ብቻ ነው እንዲሄድልህ የምትፈልገው።
ይሄን ሁሉ ሰምቼ ክስ እሺ አንዴ አንዴ ቆይ አሁን ላስቁምህ፣ አንዴ ላስቁምህ።
አዳምጠኝና መጨረሻ ላይ ሀሳቤ ተቃውሙ። ተቃውሙ።
አንዴ አንደኛ ተረጋግተህ አውራኝ፣ አትቆጣኝ። ሁለተኛ ነገር ደግሞ እሺ፣ ሁለተኛ ነገር ደግሞ አንተ አውርተህ ብቻ እዛ ይኸው አወራው ለማለት ከሆነ አይሆንም፣ እንጠያየቃለን።
አልተቆጣሁም።
እሺ ዝም ብሎ አውርቶ መውጣት አይቻልም። ተረጋግተን ከሆነ ደግሞ እንግባባለን።
አይደል እያስቆምክ አትጠይቀኝ።
እሺ አይ እያስቆምኩ ነው የምጠይቅህ። አንድ ሰዓት አውርተህ ከዛን ትወጣለህ። ከዛም በኋላ የሚባል ነገር ስለሌለ ማለት ነው። በአጭሩ የማርያም ልጅ ነው ያዕቆብ የማርያም ልጅ ነው የሚል የለም። አንተ ያቀረብከው ወንድሞቹ ቆይ አንዴ አንዴ ቆይ ወዳጄ አንዴ ወንድሞቹ ስለተባለ ነው እየጠቀስክ ያለው አይደለ?
ኢዮብ መረዳት ትፈልጋለህ?
ልክ ነኝ አይደል?
እናቱ ማርያም ትባል አይደለ? የኢየሱስ እናት
ጠየቅኩ። የኢየሱስ እናት ማነች ብዬ እሺ ችግር የለውም።
እና መልሶ ቤተሰቡን ዘረዘረልህ።
እኔ የኢየሱስ እናት ማርያም መሆኗን አልጠየቅኩም። እሱን እናውቃለን። እሱን አንተ አትነግረንም።
እኮ እሷን እንዳልጠየቀኝ ሁሉ ወንድሞቹስ ብሎ ሲቀጥል እኮ መጠየቅ አልነበረባችሁም እናንተ።
ያዕቆብ
ተውት።
እሺ ችግር የለውም።
አሁን እዚህ ጋር አሁን እኔ የፈለግኩት
ወንድሞቹ አይደሉም ብለናል እንደኛ ያው ወንድሞቹማ ይላል፣ ግን ወንድምነት የሚለው የስጋ ከማርያም በመወለድ አይደለም ነው ያለው እንጂ ወንድሞቹ አይልም አላልንም።
ወንድሞች
አሁን አንተ ያልገባህ ነው የምታወራው። አንዴ ቆይ ተረጋጋ። ይሄ ያዕቆብ ሐዋርያ ነው አይደለም?
ነው።
እሺ ሐዋርያ ነው።
የትኛው ያዕቆብ? የትኛው ያዕቆብ?
ይሄ ወንድሞቹስ አለና ያዕቆብ፣ ዮሳ፣ ስምዖን አይደል የሚለው? ይሄ እዚህ ጋር ያለው ያዕቆብ ወንድሙ ማን ነው?
እሺ አዎ ልክ
ሐዋርያ ነው
እስቲ አንተ ሐዋርያ እንደሆነ አሳየኝ። እሺ አሁን ለአንተ ልስጥ።
ነው ወይ? ጥያቄ እኮ ነው።
እኔ አሁን አይደለም አልኩ፣ አይደለም አልኩ።
አይደለም። እሺ
አሳየኝ እስቲ።
እሺ አይደለም።
አይደለም አልኩና ሐዋርያ እንደሆነ አሳየኝ አንተ።
ቆይ በቃ አይደለም ብለሃል። በቃ ለምን አሳየኝ አታሳየኝ ለምን ትላለህ? እኔ ምን አልኩና ጠየቅኩ እንጂ እንዲህ ነው አላልኩ አይደል? አሁን ቶሎ ብለህ አሳዩኝ ወደ ማለት ገባ። ችግር የለውም። እሺ ይሄ ያዕቆብ ወንድሙ አይደለም ብለኸኛል። ማን ነው ሐዋርያ አይደለም ብለኸኛል። Sorry አይደል? እሺ ወንድሙ የተባለ ሐዋርያ የሆነ ያዕቆብንስ ባሳየ
አሳይ።
ባሳየስ ምን ትላለህ? መጀመሪያ
አሳየኝ። ወንድሙ የሆነ ሐዋርያ የተባለ አይደለ? ያዕቆብን ነው የምታሳየኝ አይደለ?
ባሳይ ምን ትላለህ?
አሳየኝ። አሳየኝ፣ ችግር የለም።
ቆይ ባሳይ ምን ትላለህ? መጀመሪያ
አሳየኝ። አያለሁ፣ ችግር የለም። አሁን ግን በጥንቃቄ እንድትይዝልኝ የምፈልገው በጥንቃቄ ቆይ እንድትይዝልኝ የምፈልገው የዮሐንስ ወንድም ያዕቆብ አለ፣ ቅድም በሰይፍ የተገደለው የጌታ ወንድም ያዕቆብ አለ።
ምን ትላለህ? መጀመሪያ ተናገር። ኧረ ቆይ አንዴ ኤፍሬም ማን ነው?
እነኝህን ለይተህ አሳየኝ።
ፍቅሬ ፍቅሬ አንዴ ቆይ አንዴ ተረጋጋ። ባሳይ ብዬ የተናገርኩት እኔ ነኝ። አንተ እኮ ማስረጃ ልታሳይ ነው የመጣኸው አይደል? መጀመሪያ የአንተን ማስረጃ እንጨርስና ከዛ ወደ እኔ እንመጣለን። Comment ላይ የጻፍከው የማርያም ልጅ ነው ያልከው ማንን ነበር?
ያዕቆብን።
እሺ ይሄ ያዕቆብ ሐዋርያ ነው አይደለም?
ነው። 12 ውስጥ ግን አይደለም።
እሺ
ሰምተኛል?
12 ውስጥ አይደለም።
አይደለም።
እሺ አሳየኝ።
አንተ 12 ውስጥ የነበረው ያዕቆብ ነው ካልክ አሳየኝ።
12 ውስጥ ያልሆነ ሐዋርያን አሳየኝ። ቆይ 12 ውስጥ ያልሆነ ግን ሐዋርያ የተባለበትን አሳየኝ። ቶሎ በል።
12 ውስጥ ያለው ያዕቆብ የዮሐንስ ወንድም ነው። ጌታ ወደ ተራራ ይዟቸው ሲወጣ የወጣው ማለት ነው።
ምንድን ነው?
በሰይፍ የተገደለው
እኔ የጠየኩህ ምንድን ነው? ቆይ እኔ የጠየኩህ ምንድን ነው?
የጠየቅኩ ምንድን ነው?
12ቱ ውስጥ ያዕቆብ የሆነውን አሳየኝ፣ የጌታ ወንድም ሐዋርያውን ነው የምትለኝ።
አይደለም።
ልክ ነኝ?
አይደለም፣ 12 ውስጥ አይደለም፣ ግን ሐዋርያ ነው ስትለኝ 12 ውስጥ ሳይሆን ሐዋርያ የተባለውን ያዕቆብ አሳየኝ ያልኩ።
አሳየሽ። ያው ቅድም የቅድሙ ቦታ ላይ ነው የሚሄድልህ። አሁንም መልሼ የሚሄድልህ የትኛው ላይ ነው? የሐዋርያ ስራ ምዕራፍ 12 ላይ ያዕቆብ ያለውን ነው ምነግርህ።
እሱንም አለ ምን ትደግመዋለህ?
ይሄኛው ነው እሱን ነው።
ቆይ በቃ ቆይ፣ ችግር የለውም አትደጋግም።
ታዲያ ያለው ታሪኩ እዚህ ላይ ነው።
አንዴ እሺ፣ አንዴ አንዴ ቆይ
ኢዮብ አንዴ ራስህ አንዴ ቆይ ታሪኩን ስማ። ያኛውን ያዕቆብ በሰይፍ ተገደለ።
አይ እሱን ነግረኸኛል፣ አትድገምልኝ ነው ያልኩህ።
እሺ የኛው ያዕቆብ ከየት መጣ?
ነግረኸኛል፣ አትድገም እኮ ነው ያልኩህ።
እሺ ከነገርኩህ።
ምንድን ነው እንዲህ የሚያደርግህ? ቆይ አንዴ እዚህ ጋር አንዴ ቆይ ስማ።
እሺ ጴጥሮስ ቆይ አዳምጠኝ። አንተም
ይህ ሰው አንዴ ስማ።
የእናንተ ስማ።
እዚህ ጋር ያለው ያዕቆብ የጌታ ወንድም ነው። ገላትያ ላይ ነኝ ያለሁት።
አዎ አዎ።
እሺ ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየሁም ይላል።
ትክክል።
እሺ ወንድሙ ነው አይደል?
አዎ።
የማርያም ልጅ።
አዎ።
እሺ ከሐዋርያት መካከል ነው አይደለም?
ሐዋርያነቱ የመጣው ከየት እንደሆነ ታውቃለህ?
እኔ ከየት ነው ብያለሁ? ቆይ ከየት ነው ብያለሁ? እኔ ብያለሁ አላልኩም።
ቆይ አዳምጠኝ። አትበለኝ። አንተ ማለት እኮ አይጠበቅብህም።
በቃ ካላልኩ ያላልኩትን አትበል።
እኔ ታሪኩን መናገር አለብኝ።
ቆይ አንዴ ያላልኩትን ለምን ትላለህ?
እሺ እሱኛው አሁን የምታሳየኝ ያዕቆብ
አትንገረኝ። እኔ አልጠየኩም። ያልጠየቅኩን ለማውራት አሁን ጊዜ ትገላለህ። ቆይ ቆይ አንዴ ተረጋጋ። አንዴ ከ12ቱ ሐዋርያት መካከል አይደለም ነው እያልክ ያለው?
እ
ከ12ቱ ሐዋርያት መካከል አይደለም እያልክ ነው?
ምን አልከኝ? አይደለም።
እሺ እንደዛ ከሆነ ነገር ግን ከጌታ ወንድም ከያዕቆብ በቀር ከሐዋርያት ሌላ አላየውም ለምን አለ?
እሱ የተገደለውን ያዕቆብ አይደለም እያወራ ያለው። ይሄንን ያወራው ማን ነው?
እኔ ለምን ከሐዋርያት መካከል ካልሆነ ለምን እንደዚህ ያለ ነው ጥያቄ እኮ ወዳጄ።
ጳውሎስ ነው እያወራ ያለው። ኢዮብ ስማ። ታዲያ አንተ ለመስማት ተዘጋጃ እንዴ። አንተ በምትፈልገው በኩል ብቻ ነው እንደሚሄድ። አንደኛው ያዕቆብ ተገድሏል። ይሄኛው ሁለተኛው ያዕቆብ ነው። እየሰማኝ ነው ማወራውን? ቆይ ቆይ ተረጋጋ በማለት እኮ አይደለም።
አዎ ሰማሁ። እሺ ሁለተኛ ያዕቆብ ነው ብለኸኛል። ሰማሁ። ይኸው
ይሄኛው አሁን የምታሳየኝ ያዕቆብ አንተ የምታሳየኝ ያዕቆብ ሁለተኛው ጴጥሮስ ለያዕቆብ ንገሩ ያለው ያዕቆብ ነው።
እሺ እሺ ይኸው ሰማሁ።
አንደኛው ያዕቆብ የዮሐንስ ወንድም ያለው ያዕቆብ ተገድሏል።
እሺ ይኸው ሰማሁኝ።
ሰማኸኝ? አውቀኸዋል። አሁን የሰማሁትን አውቀኸዋል።
አዎ ሰምቻለሁ። አሁን አትጩ አትጩ።
ምን ሰማህ? እስቲ ልጠይቅህ።
አሁን እሺ ሰምቻለሁ አልኩ። ሰምቻለሁ። አትጩ።
እሺ ምን ሰማህ?
አንዴ እኔ የጠየቅኩ ቆይ አንዴ አንዴ እሺ ይኸው የጠየቅኩ ግን ምንድን ነው የትኛውን የተገደለው ብዬ ጠይቄሃለሁ።
እሺ የሰማኸውን ንገረኝ። ምን ሰማህ? አልሰማህም።
ፍቅሬ ፍቅሬ ቆይ አንዴ ፍቅሬ ፍቅሬ አንዴ ኧረ እባክህ አንዴ አታስጮኸኝ፣ እንደው ስለፈጠረ እንዴ በሌሊት ለምን ታስጮኸኛለህ?
ታዲያ ይሄኛው ያዕቆብ ከየት መጣ ስትለኝ ይሄኛው በሕይወት ያለው ያዕቆብ ነው አልኩ።
ስማ ዝም ብለህ አታውራ። የእኔ ጥያቄ የትኛው ተገሏል አይደለም፣ ይሄኛው የትኛው ያዕቆብ ነውም አይደለም። የእኔ ጥያቄ ከሐዋርያት መካከል ካልሆነ ከሐዋርያት በቀር ማን ነው ከያዕቆብ በቀር ከሐዋርያት ሌላ አላየሁም ለምን አለ?
ይሄኛው የጌታ ወንድም ያዕቆብ ነው። ሰምተኛል?
ኧረ
የማወራውን አሁን ሁለት ያዕቆቦች አሉ።
አይ፣ በቃ ቆይ አንዴ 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 በቃ mute አድርገህ እንዳከፍት አንዴ።
ኢዮብ ኢዮብ
የእኔ ጥያቄ ይሄ ሐዋርያ ማነው? ይሄ ያዕቆብ እዚህ ጋር ሐዋርያ የተባለው ወይም ከሐዋርያት በቀር ተብሎ የተነገረለት ያዕቆብ ከሐዋርያት መካከል ካልሆነ፣ ከ12ቱ መካከል ካልሆነ ከያዕቆብ በቀር ከሐዋርያት ሌላ አላየውም ለምን አለ? ምክንያቱም ከእርሱ በቀር ሌሎቹ የሉም ነው እያለ ያለው። ያ ማለት አካቶታል ማለት ነው። እሱ ይሄን ለምን አለ እልሃለሁኝ። ይሄኛው ያዕቆብ ብለህ ሌላ ነገር ነው የምታወራው እና ልንግባባ አንችልም። ጥያቄ ከገባ ለመጨረሻ ጊዜ mic ን ከፍተህ ተናገር። ካልገባህ አልገባኝም በል። ግልጽ ነው።
እየሰማሁ ነው። ኢዮብ ማን ነው? ኢዮብ አንድ ነገር ላስረዳህ።
ሰምተኸኛል?
አንተ ሰምቻለሁ፣ ተረድቻለሁ።
ጥያቄን ሰምተኸኛል?
ከሐዋርያት ከአንዱ ካልሆነ በስተቀረ ከጌታ በቀር ማንንም ማን ነው ከያዕቆብ በቀር ማንንም አላየውም ስላለ ይሄኛው ያዕቆብ ከየት መጣ ነው የምትለኝ?
እ?
ልክ ነኝ?
Okay፣ ተቆራርጠ ነበር። እኔ ጋር ብቻ ነው።
Hello
እሺ፣ እኔ ጠየቅኩ ከያዕቆብ በቀር ከሐዋርያት ሌላ አላየውም ያለው ለምንድን ነው? ከሐዋርያቱ መካከል ካልሆነ ነው የኔ ጥያቄ።
አንደኛው እኔ ደግሞ የምልህን ስማኛ። አንደኛው ያዕቆብ በሰይፍ ተገድሏል። ቅድም ጴጥሮስ ለያዕቆብ ንገሩ ያለው ያዕቆብ ነው። አሁን ማን ነው ጳውሎስ የሚልህ ያዕቆብ እሱን ነው።
ግልጽ አይደለም የምለው?
እንደዛ ከሆነ ይኸውልህ፣ እንደዛ ከሆነ ከያዕቆብ በቀር ከሐዋርያት አላየውም ለምን አለ?
ከየት መጣ ብለህ ብትጠይቅ አይሻልም? እኮ እሱም ይኸውልህ ጌታ ካረገ በኋላ ለብቻው የታየው ለኬፋም ደግሞ ለማን ነው ለያዕቆብም ታየ፣ ከዛም ለእኔ ታየኝ የሚለው ቦታ አለ አይደል?
መድኃኒዓለም እኔ ጠየቅኩ።
እሱ
ኧረ mute አድርግ በእናትህ። እኔ ጠየቅኩ ከሐዋርያት በቀር ከያዕቆብ ሌላ አላየሁም ለምን አለ? ከሐዋርያት መካከል ካልሆነ ነው የጠየቅኩ። አንዱ ተገሏል አትበለኝ፣ አልጠየቅኩም እሱን። ከሐዋርያት ማነው ከያዕቆብ በቀር ከሐዋርያት ሌላ አላየሁም ለምን አለ? ከነሱ መካከል ካልሆነ። ግልጽ አይደለም እንዴ ጥያቄ?
ጥያቄ ግልጽ ነው እዮብ፣ ሰምተኛል፣ ገብቶኛል። ጥያቄ ከሐዋርያት በቀር ካልሆነ ለምን አለው ነው የምትለኝ። እኔ ደግሞ ከ12ቱ በመጀመሪያ ጌታ ከሰበሰባቸው ከ12ቱ ደቀ መዛሙርት ውስጥ አይደለም ጌታ ካረገ በኋላ ለብቻው የታየው ለእኔም ታየ ደግሞ ለያዕቆብ ታየ የሚል የተባለው ያዕቆብ ነው፣ ይሄኛው ነው እሱን ነው የሚልህ ነው እያልኩት ያለሁት።
Okay።
አሁን እኔስ ያልኩት ገባህ?
ስለዚህ ይሄኛው ከ12ቱ መካከል አይደለም አልከኝ
አስራ ሁለቱ ጌታ ካረገ በኋላ
አይደል? ከአስራ ሁለቱ መካከል አይደለም ነው ያልከኝ አይደል?
ይናገራል እኮ።
አሁንም ደግመ ስለዚህ የኔን ጥያቄ እየመለስክ አይደለም ነው እያልኩ ያለሁት። በጌታ እሺ፣ በቃ
ለምን ግራ ገባህ እዮብ? አልገባኝም እኮ ግራ ለምን እንደገባህ
ፍቅሬ
ቀጥሉ።
አልገባኝ።
በቃ ምንም ማስረጃም ልታሳየኝ
እየጮኩኝ አይደለም፣
ፍቅሬ ፍቅሬ
አልቻልክም። ጥያቄን ራሱ
እየጮኩ አይደለም።
ፍቅሬ።
ፍቅሬ።
አቤት ዮሐድ፣
ፍቅሬ
አቤት።
ረጋ በልና በጣም እየጮክ ነው። የተጠየቅከውን ራሱ እየመለስክ አይደለም። እኔ አንድ ጥያቄ ልጠይቅና እንጨርስ። አይ ያሬዶ የምጠይቀው ከሆነ ትቀጥላለህ። አንዴ ማርቆስ 15 ማርቆስ 15:40 አንዴ ክፈትልኝ አንዴ እስኪ።
ያሬድ ጠይቀኝ።
መጀመሪያ
ስለዚህ ነው አይደለም የምጠይቀኝ?
አዲሱ መደበኛ ትርጉም ትቀበለዋለህ ወንድማችን?
ችግር የለ። እኔ 55 ማን ነው የ54ቱ ነው እሱን ነው ያዝኩት። ማርቆስ ስንት?
አዲሱ መደበኛ ትርጉም ትቀበለዋለህ ወይ ነው ጥያቄ።
እሱን አልያዝኩም። ያ 54ቱን ነው ያዝኩት።
ይዘሃል ወይ አይደለም? ኧረ እባክህ ጥያቄን ስማ።
ግን
ይዘሃል ወይ አልጠየቅኩም። እስኪ ጥያቄውን መጀመሪያ በስርዓት እየሰማ መልስ።
አልቀበለውም። እሺ ያንን ይሄንን የምቀበለው አልቀበለውም። እሱ
እሺ፣ ያልቀበለው ምዕራፍ ካሁኑ መቅራት ጀመረ። እሺ ጥሩ እንሂድ። ማርቆስ 15:41 እስኪ አልቀበል ምን እንደሚመጣበት አውቀዋል። እሺ ጥሩ እንሂድና
እሺ እቀበለዋለሁ። ቀጥልልኝ፣ ችግር የለም።
ኧረ ችግር የለውም። መጻሕፍቶችም ቀስ በቀስ ትክዳቸዋለህ። ችግር የለውም። እሺ እስቲ አንብበው ይህን ክፍል አንዴ አንብበው።
ስንት ነው የሚለው?
ያው እዚህ ኢዮባ ከፍቶልሃል የሚታይ ከሆነ።
ሰፋ አንብብልኝ አንተ፣ እሰማሃለሁ። ችግር የለም። አይታይም።
እሺ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበረ። ከእነርሱም በገሊላ ሳል blurred ሆነ ደግሞ ኢዮባ።
ልክፈትልህ እኔ?
እሺ እንደዚህ ይላል።
Okay አንብበዋል።
እኔ ላንብብልህ።
እሺ ቀጥል።
እሺ ሴቶችም ደግሞ በሩቅ ሆነው ይመለከቱ ነበር። ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሴፍም እናት ማርያም፣ እሺ ሰሎሜም ነበሩ። ከእነርሱም ጋር ወደ ኢየሩሳሌም የመጡ ሌሎች ብዙ ሴቶች ነበሩ ይላል።
እሺ thank you። እዚህ ጋር የያዕቆብና የዮሳ እናት ማርያም የተባለችው ማን ነች? ፍቅሬ።
ሌላ ማርያም ነች። የትኛው? እስቲ
እሺ ይኸው እዚህ አሁን ያነበበው
ሰፋ አድርግልኝ፣ ሰፋ አድርግልኝ። ግን ማርያም ሌላ ማርያም ነች።
አይታይም? እሺ እንደዚህ
የያዕቆብን እሺ
ሌላ ማርያም ነች። ማን ነች?
አዎ ሌላ
እቺ ማርያም ማን ነች? እቺ ማርያም ማን ነች?
የተለያዩ ማርያሞች አሉ።
ማን ነች? ማን ነች? አዎ የተለያዩ ናቸው። እቺ ማርያም ማን ነች? የያዕቆብ እናት የተባለች
የያዕቆብና የማን እናት? የማን እናት?
የያዕቆብና ቀጥል።
ከዛ
አይ መጀመሪያ ማን ነች? የያዕቆብና የዮሳ እናት ነች የተባለችው እቺ ማርያም ማን ነች?
እንግዲህ ሌላ ማርያም ነች። የ12ቱ ደቀ መዛሙርት እናት ማርያም ማለት ነው።
ማነች እኮ የትኛዋ ማርያም ነች እቺ?
ሌላ ማርያም አልኩ።
የ12ቱ ደቀ መዛሙርት እናት እኮ እያልክ ነው። ምን እያልክ ነው እንዴ? የምትለው ነው።
የ12ቱ ደቀ መዛሙርት
የ12ቱ ደቀ መዛሙርት እናት ነው።
እና ማለት ከዛ ውስጥ ካሉት ውስጥ እናት የያዕቆብና ምናምን እናት ማለት ነች እሷ።
Okay። ስለዚህ የያዕቆብና የዮሳ እናት የተባለችው ማርያም ሌላ ማርያም ነች ተብሏል። በጣም አሪፍ። አሁን ስለዚህ የቀረው ያዕቆብ የዮሐንስ ቆይ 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 ቆይ፣ የዮሐንስ ወንድም ያዕቆብ ነው እያልክ ያለው ማለት ነው።
አሁን የነገርከኝ ቦታ ስንት ነው? ማርቆስ ስንት?
ስለዚህ ይሄኛው ካልሆነ የቀረው የያዕቆብ ወንድም የዮሐንስ ወንድም ያዕቆብን ነው እያልክ ያለው ማለት ነው አይደል?
እሺ አሁን አንዴ የአሁኑን ቦታ ንገረኝ። ማርቆስ ስንት ነው?
ነው እያልክ ያለው የዮሐንስ ወንድም ያዕቆብ ነው ወልደዋለች እያልክ ያለው የትኛው ያዕቆብን ነው?
እ እ የዮሐንስ ወንድም አይ
ይሄ ነው እንግዲህ ታናሹ ቅድም ከቅድም ጀምሮ ስትከራከርበት የነበረው ያዕቆብ እያልክ ስትከራከርበት የነበረው ይሄ ነው።
አይ አይደለም።
በነገራችን ላይ my brother ሌላ ማርያም ነች አልክ፣ ተመልሷል፣ አልቋል።
እሺ አይ አላለቀም፣ አላለቀም።
By the way ውይይት እዚህ ጋር debunk ተደርጓል፣ አልቋል።
እንዳትሄድ አንዴ አንዴ ዮሐድ እንዳትሄድ።
እሺ
አሁን አንተ ያወራህልኝ ማን ምንድን ነው? ያዕቆብ የማንን ልጅ ነው የሚለው?
የት ትሄዳለህ? ቆይ የዮሳ እና የያዕቆብ እንዳትሄድ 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 እያለኝ ነው።
እንዳትሄድ ግድ የለም ስቀ መሄድ አይደለም። እ እ
የት ነው የሚሄደው? የት ነው የሚሄደው?
አዎ ሳይ ሳታስጨርሰኝ እንዳትሄድ።
ይኸው አይደለችም ሌላ ማርያም ነች ብለሃል። ምንድን ነው የምትለው ወንድማችን?
እንትኑን ንገረኝ፣ ቦታውን ንገረኝ እና እንትኑን እነግርሃለሁ። ችግር የለም።
ጭራሽ ሳታውቀው ነው። እኔ እኮ by the way የእናንተ ድፍረት በጣም ደስ የሚለኝ መጽሐፉ ክፍሉን አታውቁትም፣ መገመት ግን አንደኞች ናቸው። እሺ እስካሁን አውጥተን ስናወራበት ነበረ።
ግድ የለህም። በቃ ጥቅስ መሸምደድ አይደለም እኮ እውቀት፣ ጥቅስ መሸምደድ እኮ አይደለም።
አንተ እንዳንተ መገመት ነው እውቀት?
አስረዳኝ፣ ችግር አንተ ታውቃለህ አይደለ? እኔ ጥያቄ የሆነብኝን ነገር እጠይቅሃለሁ።
እንዳንተ መገመት ነው ወይ እውቀት? ቆይ አንዴ ረጋ በል አሁን አንዴ ረጋ በል፣ አትጩ። ዝም ብለህ ሲጀመር ድምፅን ቀንስና ረጋ በል አውራ። ሳትጮህ ማውራት ትችላለህ። Okay ጥቅስ መሸምደድ አይደለም እውቀት አሉ ደግሞ ተመስገን። እኛ ኦርቶዶክሶች ጥቅሱን እንሸመድደዋለንም እንኖረዋለንም በዛ for that matter። አንተ ጥቅሱንም አታውቀውም፣ እኛ ጥቅስ ሰጠን ግን እየገመትክ ነው for that matter። እሺ አሁን ከቅድም ጀምሮ ስትከራከርበት የነበረው ያዕቆብ of course በቃ ይሄው እዚህ ጋር ተመልሷል። ሌላኛው ያዕቆብ የዮሐንስ ወንድም ያዕቆብ ነው። እሱ ደግሞ የማን ልጅ እንደሆነ ቀጥሎ አሳይሃለሁ ማለት ነው። አይሻልም?
አሳየኝ። አሁን ያልክኝንም ጥቅሱ ስጠኝ ሌው።
እሺ በደንብ ያዘው። እሺ ማርቆስ 15:40 አልኩ። እሺ ማርቆስ 15:40 by the way የመጽሐፍ ቅዱስ ማህበርም ምን ብሎ እንትን እንደሚለው በኋላ ላይ አሳያችኋለሁ። እሺ ሌላኛው ማቴዎስ 10:1 እዮባ ማቴዎስ 10 ከቁጥር 3 1 ክፈትልን። ሌላ ያዕቆብ አንድ ደግሞ እናሳየው።
የዘብዴዎስ ልጅ እሺ።
አንዱ ያዕቆብ ደግሞ እናሳየው። እሺ የቅድሙ ሌላ ማርያም ነች ብሏል። Already አልቀ ጨርሷል። ሌሎቹ የማን ና ና ና ና ና ና ፍቅሬ ፍቅሬ ረጋ በል ረጋ በል ና
አሁን አንተ ይኸውልህ እዚህ ጋር የታናሹ የታናሹ የያዕቆብና የዮሳ እናት ማርያም ነው የሚለው።
እኮ ሌላ ነች ብለናል፣ ጨርሰናል።
የታናሹ አዎ፣ ሌላ ነች።
እሱ ና ሌላ ያዕቆብ አሁን ላሳይ።
አዎ፣ ይሄ አሁን የታናሹ የሚለውንም በደንብ አስምርበት።
አሁን አንዴ አንዴ ረጋ በል ረጋ በል አትጩ አትጩብኝ፣ በፈጣሪ ስም ሳትጮህ አውራ።
ኧረ ፍቅሬ አዳምጥ please።
አሁን ማቴዎስ 10:3 ተከፍቶላል። አንድ አንብብ አንብብ። አሁን የተከፈተልን ማቴዎስ 10 3 10 3።
አሁን ምን አልክ? ማቴዎስ ስንት? እሺ አንዴ አንዴ አንዴ
እሺ ቆይ ከሁለት ጀምርልኝ እዮባ። ሁለቱም ያዕቆቦች አንድ እዚህ ጋር ብናያቸው ጥሩ ነው።
እሺ ላንብብልህ።
ፍቅሬ ስማ፣ እሺ አንብብልኝ።
እኔ አነባለሁ፣ ችግር የለም። አንድ ያነባለሁ። ማቴዎስ 10:3 አይደለ?
ሁለትና ሶስት እሺ አንብብ።
እሺ ከሁለት ጀምሮ ላንብበው።
አዎ።
የ12ቱም ሐዋርያት ስም ይህ ነው። መጀመሪያ ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዮስም የተባለው ልብዲዮስ፣ እሺ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ።
ቃለ ሕይወት ያሰማልን እዮባ። አሁን እዚህ ጋር ስንት ያዕቆቦች ተጠቀሱ ወንድማችን ፍቅሬ?
አንደኛ እዚህ ጋር የዮሐንስ ወንድም ወይም የዘብዴዎስ ልጅ የተባለው ያዕቆብ አንድ ተጠቅሷል።
እሺ ሁለተኛ
ሁለተኛ ማን ተጠቅሷል? ቆይ ሁለተኛ የእልፍዮስ ልጅ ያዕቆብ ተጠቅሷል።
በጣም ጥሩ።
አባታቸውን ለይቶ ማለት ነው። ሁለት ያዕቆቦች እዚህ ጋር እናያለን።
ከሁለቱ የትኛው ከሁለቱ የትኛው ነው ልጇ ነው እያልክ ያለው? ከሁለቱ የትኛው ነው?
ሌላ ነው፣ ከነኚህ ውጪ ነው።
ሌላ ነው አለ።
የሚያስቅ እኮ አይደለም።
ሌላ እሺ፣ ቆይ ከነዚህ ውጪ ሌላ ያዕቆብ አለ? ከነዚህ ውጪ ሌላ ያዕቆብ አለ?
አለ።
ሶስት ያዕቆቦች
አለ እያልኩ
እሱ አሁን ከነዚህ ከሶስቱ ሌላ ያዕቆብ ካለ አሁን አሳየን። ከነዚህ ከሶስቱ ሌላ ያዕቆብ።
የማርያም ልጅ ያዕቆብ እንደዚህ
የማርያም ልጅማ አይደለም እኮ አልክ። ሌላ ማርያም ነች አልክ እኮ my brother። እሷ ሌላ ማርያም ነች አልክ።
አይ ይኸውልህ፣
እሱ ተበልታል my brother።
አላልኩም። አንብበው፣ ሂድና አንብበው።
ማርቆስ 15 ይኸውልህ፣ ማርቆስ 15 በደንብ ስማ። ማርቆስ 15፣ ሉቃስ 24፣ okay፣ እዚህ ማርቆስ 16።
እሺ ማርቆስ 15 ላይ ያለውን ያዕቆብ እንየው። እኔ እናንተ
እነዚህ ሁሉ ቆይ ስማይ፣ ቆይ ስማይ፣ የያዕቆብ እናት፣ አንዴ ስማ፣ ችግር የለውም አትበለኝ።
ችግር የለም።
በመጽሐፍ ቅዱስ ማህበር ማሳያለሁ። ማርቆስ 24 ላይ፣ ማቴዎስ ማርቆስ እዛው ምዕራፍ 16 ከቁጥር 1 ላይ፣ እዛው ቁጥር 47 ላይ፣ ሉቃስ 24 ላይ ያለችው ማርያም የታናሹ የያዕቆብ ልጅ የተባለችው እሷ ነች ያለችው። ከዛ ውጪ ይኸው የዘብዴዎስና የእልፍዮስ ልጅ ያዕቆብ የተባለ ነው ያለው። ከዛ ውጪ መሆናቸው ማስረጃ ስጥ።
አመሰግናለሁ።
ከዛ ውጪ እሺ።
አመሰግናለሁ። አመሰግናለሁ። ልክ ነህ፣ ልክ ነህ። አመሰግናለሁ። ግን አሁን አንተ ያልከውን ሁለተኛውን ያዕቆብ ያው እዚህ ጋር እያየሁት ነው። ሴቶቹም ደግሞ በሩቅ ሆነው፣ የማን ነው ማርቆስ ላይ ያልከው ማለት ነው።
የት?
ሴቶቹም ደግሞ በሩቅ ሆነው ተመለከቱ፣ ከእነርሱም በገሊላ ሳለ ይከተሉትና ያገለግሉት የነበሩ መግደላዊት ማርያም፣ የታናሹ ያዕቆብና የዮሳ እናት ማርያም። አሁን ይኸውልህ የታናሹ ያዕቆብና የዮሳ እናት የሚባል ማርያም አለች።
እሷ ማነች አልከኝ? እሷ ማነች?
ለይተው ነው። አሁን እዚህ ጋር የታናሹ ያዕቆብ አዎ፣ ቅድም ምን ተብሎ የተነገረው?
ሌላ ነች። በጣም እሺ።
አዎ። አሁን እኔ እየነገርኩ ያለሁት ያዕቆብ የትኛው ያዕቆብ እንደሆነ ታውቃለህ?
ምን ተብሎ? እሺ፣ የትኛው ነው?
የዮሳና እናትና ወንድሞቹ ከኛ ዘንድ አይደል? የይሁዳ ወንድምን ነው፣ ያዕቆብን ነው እየነገርኩ ያለሁት እኔ።
የይሁዳ ወንድም የትኛው ነው?
እሺ፣ ይሁዳ የጌታ ተከታይ የነበረው አንደኛው ይሁዳ ራሱ እንደሰቀለ እናውቃለን አይደለ?
አይ ቆይ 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 ቆይ፣ አይደለም አይደለም፣ ሌላ ያዕቆብ ሌላ ያዕቆብ መሆኑን አንዴ ፍቅሬ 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 እኮ አዳምጣለሁ አዳምጣለሁ።
ቆይ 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 ትላለህ እንዴ? እስቲ እኔንም አዳምጠኝ። ቆይ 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 ቆይ፣ አይደለም እኮ አዳምጠኛ። እኔ የይሁዳ ወንድምን ያዕቆብን ላሳየህ አሁን።
መጀመሪያ ስማኝ ስማኝ ስማኝ።
አይደል? ግድ እናንተ በምትፈልጉት መልኩ ብቻ እንድንሄድ አትፈልጉ።
ኧረ ተረጋጋ ተረጋጋ እንጂ ወንድም
እኔ አሁን የይሁዳን ወንድም ያዕቆብን ላሳየህ።
ትረጋጋለህ ወይስ አትረጋጋም?
እረጋጋለሁ።
ትረጋጋለህ ወይስ አትረጋጋም?
አዎ፣ እረጋጋለሁ።
አዎ፣ ስለዚህ ረጋ በል ረጋ በልና አሁን የምታመጣለን ያዕቆብ ከነዚህ ከሶስቱ ሌላ መሆኑን ነው ማስረጃ የምታመጣለን።
በደንብ አድርጌ አመጣልሃለሁ።
ሌላ መሆኑን።
በደንብ አድርጌ ጠብቀኝ።
ስለዚህ ማስረጃ እሺ፣ ክፈት፣ ቀጥል።
ይኸው ይሄኛው ያዕቆብ ከየት አሁን አንተ ይኸውልህ እያወራኝ ያለው የታናሹ የያዕቆብና የዮሳ እናትን ነው።
እባክህ እባክህ አይደለም፣ ሉቃስ 24 ላይ ሂድ። የያዕቆብ እናት ይላታል። 24 ሂድ አንዴ ኢዮባ፣ ሉቃስ 24 ከቁጥር ስንት ትከፍትልናል? 10 አካባቢ፣ 24 10 I think።
እሺ አንዴ እሺ ጠብቀኝ።
ሉቃስ 24 ሉቃስ 24 10፣ ሉቃስ 24 10፣ ያ እስኪ አንብበው።
ዮሐዴ ቅድሙን ታሪክ ሊደግም ከሆነ ይህን እንትን ካለ በኋላ በቃ ምንም መደረቅ
አንድ
አዎ አይ ምንም የሚደግም ከሆነ ይኸው ከእሱ አሁን ታናሹ እዛ ብሏታል።
አያስፈልግም። ሸኙት በቃ ሰለቸን እኛ።
እዚህ ጋር ደግሞ normal የያዕቆብ እናት ብሎ ብቻ ይጠራታል። ያዕቆብ የተባለ ከሶስቱ ሌላ ልታመጣ በፍጹም አትችልም። ይኸው ቀጥል፣ አንብበው 10 ላይ።
እንደዚህ ይላል። ይህም ለሐዋርያት የነገሯቸው መግደላዊት ማርያምና የዮሐና የያዕቆብም እናት ማርያም አይደለ?
እሺ እዚህ ጋር የያዕቆብ እናት ቆይ፣
መግደላዊት ማርያምና ዮሐና።
የያዕቆብ እናት ማርያም የተባለችው ማን ነች?
ይሄኛው ይኸውልህ አሁን እነኚህ 12ቱ ናቸው። ከ12ቱ ደቀ መዛሙርት ውስጥ አንዱ ናቸው። አንደኛው ያዕቆብ ማለት ነው።
ማነች እቺ የያዕቆብ እናት የተባለችው ማነች ነው ያልኩ። ስለ ያዕቆብ አልጠየኩም። ማነች?
ማርያም የተባለች አለች፣ የያዕቆብ እናት።
ስለዚህ ድንግል ማርያም አይደለችማ።
የያዕቆብ እናት ማርያም የተባለች አለች አይደለች።
በቃ
እዚህ ጋር ያሉትን እኮ አይደለም የምልህ።
ጨርሰናል። My brother done ጨርሰናል።
እኔ እዚህኛው ቅፍ ውስጥ እዚህኛው ቅፍ ውስጥ ናቸው እኮ መች ወጣኝ።
በቃ እቺ ማርያም አይደለችም ካልክ by the way the debate debunked እና አልቋል። ውድድር በዘነዘናት አልቋል። Thank you።
ለማንኛውም ይኸውልህ ሰፋ አድርገህ
ምንም ለማንኛውም የለም my brother፣ ይበቃል። በቃ ራስህ confess ካረግ አለቀ።
ታች ለማንኛውም እንጨርሰው። የያዕቆብ እናት ማርያም ነች የሚል አንጣ ተብሎ እኮ ቅድም የለም ብሎ ቃል በቃል ተናግሯል። የለም፣ ማስረጃ ምንም ሊያመጣ አልቻለም። አሁን ፍለጋ ገና ሊያስስ ነው መጽሐፍ ቅዱስን፣ ያዕቆብ የት ነው ያለው አይነት ማለት ነው። በለታችሁን በቃ እንደውም ብዙ ተዳረቅን። ሌላ ሰው እናስተናግድ። እሺ ሳሚን ተቀበለው ጋድ።
እንኳን አደረሳችሁ።
ክርስቲያን ነው ማለት ነው። ያ ሁሉ አንድ ቁጥር የጻፈው ክርስቲያን ሆነ ነው። አንተ ሰውዬ።
Yeah፣ እንዴት ናችሁ? ሰላም ናችሁ? ሁላችሁ እንዴት ናችሁ? እንኳን አደረሳችሁ እያለ።
እግዚአብሔር ይመስገን፣ እንኳን አብሮ አደረሰን።
Yeah፣ እኔ ኦርቶዶክስ ነኝ። ጥያቄ ግን like ሌላውም ሰው ምናልባት ይማርበት ይችላል ብዬ ነው። ጥያቄ ሁለት ጥያቄ ነው። የመጀመሪያው አንድ ጓደኛ ብትኖርክ ሌላ ወይም አንድ ሴት ልጅ ሌላ እምነት date ያደረገች ወይም ሌላ ጓደኛ ኖሯት፣ ምንም አይነት ጥያቄ መጠየቅ ትችላለህ ጋዲ?
አይ ትምህርታዊ ጥያቄ ነው። እውነት ለማውራት አላሽም እንደ እሺ፣ ያሬዶ ስላለ ችግር የለውም።
አይ ነው የግል ህይወት ነው። No, ሳሚ፣ የግል ህይወትን Personal
የግል ሳይሆን like ያሬዶ እንዴት መሰለህ?
ሳሚ ወንድም ያዳምጠኛ እንዴ፣ personal life ኦቻችሁን እኔ እዚህ ባታወሩ ብዬ እመክራለሁ። ወይ ደግሞ በ personal ምክር ከፈለግ ጋዲንም ዮሐድዬንም ዮባንም ሌሎችንም follow አድርግና በውስጥ ይሄ ነገር በ personal life ኤም or ደግሞ በጓደኛዬም አጋጥሞኛል። ስለዚህ እንዴት ታዩታላችሁ? እንዴት ነው የሚታየው? ምንድን ነው experience ኣችሁ ብለህ share ማድረግ ትችላለህ። አሁን ላይ ግን ምን ታደርጋለህ? ትምህርት ጥያቄ ካለ ትምህርት ላይ ግን በውስጥ ግን አሁኑኑ ስትወጣ አውራን አንዳችንም።
እሺ፣ ሁሉም ይማርበታል ብዬ ነው። ችግር የለውም። Like personal አይደለም ግን like አሁን common ሆነብኝና
አይ ሁሉም አይማርበትም። አዎ፣ ሁሉም አይማርበትም። ለምን መሰለህ? ሁሉም አንድ አይነት understanding ስለማይኖረው፣ ሁሉም አንድ አይነት perceive ስለማያደርግ ነገሮችን ሁሉም አይማርበትም። መጀመሪያ አንተ ትልቁ ነገር አንተ ከተማርክበት አንተ እንዴት deal አደረግከው የሚለውን በደንብ በውስጥ እናውራና ከዛ በኋላ የሚያስተምር ከሌሎቹ የሚጠቀሙበት እኛ የሚጠቀምበት ነገር ከሆነ አንተ ባለበት share እናደርጋለን። አሁን ግን የሃይማኖት ጥያቄ ካለ እምነታዊ ጥያቄ ጠይቀን ግን ጻፍ። እኔ follow አድርጌሃለሁ ወንድም አለ፣ ያው follow አድርጌሃለሁ። ለምን መሰለህ? አንደኛ ካህናት አይደለንም እኛ። እኔ ዲያቆን ነኝ። እዚህ ያሉት ወንድሞቼም ደግሞ ዲያቆናት አይደሉም። በእርግጥ ግን ወንድሞች ናቸው። እኛ መስማት የሚገባንና የማይገባን ነገሮች አሉ። ስለዚህ በውስጥ ነገሮችን አውራንና ከዛ እናግዛሃለን። ችግር የለውም።
እሺ፣ ጥያቄ ገብቷል ማለት ነው ያሬዶ። እሺ፣ ጥያቄ ገብቷል ማለት ነው ያሬዶ። እሺ።
አዎ ሰሚሻ፣ ለምን መሰለን ሚዲያ ላይ በጣም ሰዎች ህይወታቸውን እያወሩ ወይ የራሳቸውን ነገር ሰው ይማርበት ብለው በቅንነት እያወሩ ወደማይሆን ነገር ተተርጉሞባቸው በኋላ በጣም ሲቸገሩ እያዩ ስለሆነ ለምን እንደዛ ይሆናል? በውስጥ አውራን፣ ከዛ እንመካከር፣ ከዛ በኋላ ያለው ነገር ደግሞ እንትን እንላለን ማለት ነው፣ share እናደርጋለን። እኔ follow አድርጌሃለሁ።
እሺ።
ልከለክል ፈልጌ አይደለም።
ሁለተኛውም ወደዛ ተቀራራብን። ሁለተኛውም ደግሞ like ወንድማማቾች ሆነው እህትማማቾችን ማግባት ይችላሉ የሚል ነው።
እሺ ጋዲስ አይመልስለት።
ስላጋጠመኝ ነው። Real እኔ ሆስፒታል ነው የምሰራው እና ስላጋጠመኝ ነው።
አቤት፣ ጥያቄውን አልሰማሁትም። ያሬዶ አሁን የትዳር ጥያቄው
ወንድማማቾች ሆነው ጋዲ ወንድማማቾች ናቸው። ከዛ ሴቶቹን እህትማማቾችን አገቡ።
ኦ አገቡ ነው ያገባው።
ወንድማማቾች በቃ።
ከኛ ውስጥ ባለትዳር ያሬዶ ነው። ያሬዶ ይመልስልህ። እኔ ገና አላገባውም እና ትዳር ነክ ነገር ይብራብኝ። ያሬዶ መልስለት ራሱ የምን ማነካካት ነው?
እሺ በአጭሩ ሳሚዬ ይኸውልህ የዝምድና ጋብቻ ክልክል ነው። ሰባት ተቆጥሮ ወደኋላ ኦሪት ዘሌዋውያን ላይ እንደተቀመጠልን ይሄ በሕግ ልቦና እያሉ የዝምድና ጋብቻ ይደረግ ነበረ። ኋላ ግን ደግሞ የኦሪት ሕግ ከመጣች በኋላ ግን እግዚአብሔር የኔ ዝምድና ጋብቻ እንዲቆም አዟል። እንዲቆም ብቻ አይደለም ወደኋላ ሰባት ትውልድ ተቆጥሮ ርቀት እንዲኖር አዟል። ስለዚህ እነዚህ ሰዎች እንዴት እንደተጋቡ የማውቀው ነገር የለም። ያንን ሳይቆጥሩ ከተጋቡ ግን ክልክል ነው። ክርስትና አይፈቅድም፣ ፍትሐ ነገስቱም አይፈቅድም፣ ቀኖናችንም አይፈቅድም።
እሺ thank you አመሰግናለሁ በጣም።
አጭሯ መልስ እች ናት። ሰዎች ካረጉት ሰዎች ያደረጉት ነገር በቤተክርስቲያን ትምህርት ነው የሚዳኘው፣ በቀኖናችን ነው የሚዳኘው፣ በፍትሐ ነገስታችን ነው የሚዳኘው፣ መጽሐፍ ቅዱስ ነው የሚዳኘው። እና ዝምድና ያላቸውን ሰዎች አግብተው ከሆነ the same እህትማማቾች ዝምድና ካለው ጋር or ደግሞ ወንድማማቾች ዝምድና ያለው አይነት ነገር ከተፈጠረ ይሄ ክልክል ነው። በቤተክርስቲያናችንም የተቀመጠ ስርዓትና ሕግ አለው።
Okay፣ እሺ።
Okay፣ እሺ። ሌላ ጥያቄ ያለው አለ? የሃይማኖት ጥያቄ ያለው፣ የዶግማ ጥያቄ ያለው? በነገራችን ላይ ማንም ሰው ማንም ፕሮቴስታንት ድንግል ማርያም ልጆች አላት ብሎ የሚያመጣ የለም። ካለ ኑ ግቡ please። በጣም በደስታ ነው የምንቀበላችሁ። መጀመሪያ ግን ከመግባታችሁ በፊት ግን ዘብዴዎስን እና እልፌዎስን እንድትለዩልን እንፈልጋለን። ፓራዳይዝ አንድ mute አርጊልን ወይ አርግልን። ዘብዴዎስን እና አልፌዎስን ወይም ደግሞ ቀለዮጳን፣ ቀለዮጳ የአንዱ ስም ነው፣ በሁለት ስም ይጠራል ታውቃላችሁ፣ ልማድ አላቸው። እና ድንግል ማርያም ልጆች አላት የምትሉ ሰዎች ዘብዴዎስንና እልፌዎስ ወይ ደግሞ ቀለዮጳን ማን እንደሆኑ ትነግሩናላችሁ። የእነዚህ ልጆች ማን እንደሆኑ ትነግሩናላችሁ። ቀጥሎ ደግሞ ስምንቱ ማርያሞች ትነግሩናላችሁ። ከዛ በኋላ እናያለን ማለት ነው። እንግዲህ ማቴዎስ ወንጌል ላይ የተጠቀሱት 1355 የተጠቀሱት የማርያም ልጆች ናቸው የሚል ሰው ካለ ገብቶ ይሞግተን። Okay እሺ፣ ጋዲሳ ተቀበሉ።
እሺ፣ ማን ነው መጀመሪያ የገባው? እሺ፣ ማን የገባው? ፓራዳይዝ። Okay፣ እሺ፣ ፓራዳይዝ የሚል user ነው። እንኳን ደህና መጣ or እንኳን ደህና መጣሽ። ይቅርታ።
እንኳን ደህና ቆያችሁኝ። ሰላም አመሻችሁ ወንድሞቼ፣ እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል እንኳን አደረሳችሁ። አንድ ጥያቄ ከመጽሐፍ ቅዱስ መጠየቅ ፈልጌ ነው። እንደ ኦርቶዶክስ አማኝነት የተነሳ እንትን አንድ ጥያቄ አሁን ከፕሮቴስታንቶች ብዙ ጊዜ የሚመጣ አለ፣ ከመላእክት እና ከእመቤታችን ከጻድቃን ከሰማዕታት ጋር ያለ የምልጃ ጥያቄ እና ማለት ነው። እና አንድ ማቴዎስ ላይ በማቴዎስ ወንጌል ላይ የተጻፈው አንድ ቃል አለና እሱን እንድታብራሩልኝ ፈልጌ ነበረ። ማለት ብዙ ጊዜ ግራ ስለሚገባኝ ማለት ነው። እና የመጽሐፉ ቃል የሚለው እላችኋለሁ በሰው ፊት የሚያምንብኝም ሁሉ እኔ በእግዚአብሔር መልአክ ፊት አምነዋለሁ፣ በሰው ፊት የሚክደኝን ግን እኔ በእግዚአብሔር መላእክት ፊት እክደዋለሁ የሚለውን ይሄን ነገር በጣም እንዲብራራልኝ ፈልጌ ነበረ። ማለት በእኔ አካሄድ በራሴ መረዳት ስላልቻልኩኝ እንድታብራሩልኝ ነው። ይሄ ነገር ከምልጃ ጋር ነው ወይስ እንዴት ነው? እግዚአብሔር ማለት እግዚአብሔር በመላእክት ፊት ሰውን አከብረዋለሁ የሚቀበለኝን ያለበትን እና እግዚአብሔር ይስጥልን። ይሄን ማብራሪያ ፈልጌ ነው።
አንዴ ጥቅሱን ድገሚው።
በመላእክት ፊት መሰክርለታለሁ የሚለውን ጥቅስ ነው። Maybe
ማቴዎስ 10:33 ላይ።
ያ እላችኋለሁ በሰው ፊት የሚያምንብኝን ሁሉ እኔም በእግዚአብሔር መልአክ ፊት አምነዋለሁ፣ በሰው ፊት የሚክደኝን ግን እኔ በእግዚአብሔር መልአክ ፊት እክደዋለሁ ያለው ጌታችን ነው። እና ይሄን ቃል ከምልጃ ጋር እንዴት ነው ማለት እንዴት ነው የሚብራራው ማለት ግልጽ
የትኛውን ህትመት ነው እያነበብሽ ያለሽው? ይቅርታና አምነዋለሁ የሚለውን መጽሐፍ ቅዱስ የትኛውን ህትመት ነው እያነበብሽ ያለሽው?
መጽሐፍ ቅዱስ የቤተክርስቲያን
አምነዋለሁ የሚል ቃል አለ ማቴዎስ 10 ላይ
ማቴዎስ 10 ቁጥር ስንት? ለምሳሌ 10:33 ላይ ያለው በሰማይ ማን ነው በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ነው የሚለው።
ስለ ፈሪሳውያን እርሱ የተናገረው ማቴዎስ ላይ ማለት ነው። የሉቃስ ላይ ነው ያለው እንትኑና የሚለው እንደዛ ነው። እላችኋለሁ በሰው ፊት የሚያምንብኝን ሁሉ እኔም በእግዚአብሔር መላእክት ፊት አምነዋለሁ፣ በሰው ፊት የሚክደኝን ግን እኔ በእግዚአብሔር መላእክት ፊት እክደዋለሁ ነው የሚለው ቃሉ። Maybe
ሉቃስ ስንት ነው ያልሽው? ይቅርታ።
አንዴ አንዴ ቆይ ዮሐዴም ሉቃስ ስንት ላይ እንትኑን ላውጣው አንዴ ይቅርታ።
ማቴዎስ 10:33 ላይ ነው ያለው።
10:33 ላይ እሷ የምትለው ንባብ የለም።
የለም። አዎ ሉቃስ ስላለች እኮ ብዬ ነው።
እሺ ሉቃስ ደግሞ
አምነዋለሁ የሚለው ነገር ግን
ከቻልሽ ወይ ክፈችውና መክፈት ትችያለሽ እንዴ?
አምነዋለሁ የሚል ቃል ያለ አይመስለኝም። እኔ በእግዚአብሔር ፊት አምነዋለሁ።
እስኪ እንዳነበበችው ታሳየን።
Maybe አላውቅም። አንዳንድ ከትርጉም አንጻር እኮ አንዳንድ አይታወቅም። ለዛ ነው እኔ ትርጉሙን የጠየቅኳት የትኛውን translation ያነበብሽ ነው ብዬ። አትጨናነቂ by the way እሺ። ይሄ like በጥያቄ እንደ ጥያቄ አስበሽው ምናምን እንደ assignment አስበሽው እንዳትጨነቂ እሺ። Normal ነው።
አይ እንትን የለውም ጋዲሳዬ፣ I don't think ያለችው እዛው ማቴዎስ ወንጌል ላይ ብቻ ነው ያለው፣ ሌላ ክፍል ላይ አይገኝም። እንዲሁም በደንብ search ያደረኩት ነው ደጋግሜ ከማቴዎስ ወንጌል ውጭ ሌላ ቦታ በሰው ፊት የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ የሚለው ቃል ሌሎች ወንጌሎች ላይ ይጠቀሳል መሰለኝም። ግን ችግር የለውም፣ እሱንም ብናብራራለት አሪፍ ነው።
አንተ ሂድበት።
No, ቀጥሉ ቀጥሉ። No, እኔማ ዛሬ ማርያም ቀጥሉ። ጋዲሳይ እንደ እናንተ እኮ ጋር ሌሊት ነው ጊዜያችሁን ሰው
እኔ እሱ ነው እኔ already አሁን በቃ ያሬዶ ስለደከመኝ እውነት ለማውራት እንደውም ልለያችሁ ከይቅርታ ጋር በቃ እዚሁ ጋር ጮክ ብዬ ልናገርና 7 ሰዓት ሆነ ሰዓቱ።
Okay፣ ለእህታችን መልስላት መልስላት እና
ቀጥሉ እናንተ መቤቴን ቀጥሉ። ድክም ቀጥሉ እናንተ መቤቴን ቀጥሉ። ድክም ብሎኛል ያሬዶ፣ በጣም ይቅርታ ግን አንዳችሁ ቀጥሉ። ችግር እዮባም አለ ዮሐዴ፣ አንዳችሁ ቀጥሉ። በጣም ይቅርታ።
እሺ ዮሐዴ ቀጥሉ። እኔማ ዛሬ ቤቴ አስተናጋጅ ነኝ፣ ችግር የለውም። ዮሐዴ ቀጥል። ግን ከመውጣት በፊት ጋዲሳይ አንድ ሀሳብ ስጣትና ውጣ፣ ያንተን እይታ።
እኔ የማውቀው እንግዲህ ጥቅሱን ምን በሰው ፊት የሚክደኝን በሰማይ በአባቴ ፊት እክደዋለሁ ወይም ደግሞ በእግዚአብሔር መላእክት ፊት የሚለውን እና በሰው ፊት የሚመሰከርልኝ የሚለውን ሀሳብ ነው እኔ የማውቀው መጽሐፍ ቅዱስ ላይ። እና በአባቴ ፊት አምንበታለሁ የሚል context ነው ያላውቅም።
ጋዲ አግኝቼዋለሁ። ሉቃስ 12 ላይ።
በእግዚአብሔር ፊት አምነዋለሁ የሚል ነገር አለ?
አይ አይልም።
እላችሁማለሁ በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰውም ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል ይላል።
እሱ ነው እህታችን። Maybe አሁን የተነበበ ነው ፓራዳይስ። እሺ በቃ ችግር የለም።
Mute ላይ ነሽ ምናልባት።
እዮባ አሁን ያነበበውን maybe እየሰማችም ከሆነ ድንገት አንዳንዴ ያስፈራል ብዙ ሰው ምናምን ስላለ አንዳንዴ እዮባ commentator ኦችም እኮ ረፍት አይሰጡም እያየው ነበር። አንዳንድ ሰዎች ተው እሺ፣ ቶሎ ምናምን አዎ፣ ቶሎ የሚያሸማቅ ነገር ምናምን ነገር ቶሎ ለመጻፍ አትሞክሩ።
ሀሳቡን ንገራትና
ሰው ሊጠይቅ ሲገባ ምናምን አንዳንድ ሰዎች አልፎ አልፎ አንዳንድ ሰዎች አሉ እንደዚህ አይነት ሰዎች ጥሩ አይደለም፣ ያጋጥማል፣ normal ነው። እሺ ሉቃስ 12 ላይ ያለው ሀሳብ ከዛ ጋር almost ተያያዥ ሀሳብ ስለሆነ ማለት ነውና እላችሁም አለው በሰው ፊት የሚመሰክርልኝ ሁሉ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝ በእግዚአብሔር መላእክት ፊት ይካዳል አለ። Okay፣ እዚህ ጋር ጌታችን ኢየሱስ ክርስቶስ የሰው ልጅ ደግሞ እያለ የሰው ልጅ እያለ የሚጠራው ማንን ነው ከተባለ ራሱን ነው። By the way ራሱን በተደጋጋሚ የሰው ልጅ የሰው ልጅ እያለ okay የሚጠራው ጌታችን ማን ነው? ራሱን ነው። ይህንን አገላለጽ ደግሞ ምን ላይ ዋናው ሀሳብ ምንድን ነው ከተባለ በሰማይ እያለ የሚናገርበት ዋናው ጌታችን ዳግም ለፍርድ የሚመጣበትን ጊዜ ነው። By the way እያሳያል የሰው ልጅ ዳግም ለፍርድ የሚመጣበትን ጊዜ ነው እያሳያል። Okay፣ ለምን በእግዚአብሔር መላእክት ፊት የሚለውን ከምን አንጻር ነው የምንረዳው የሚለውን ላሳያችሁ። ማቴዎስ ወንጌል ምዕራፍ 25 ላይ አንድ ቃል አለ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 25 ከቁጥር 31 ጀምሮ ስለ ፍርድ ቀን of course የሚያወራው የሰው ልጅ እያለ ድጋሚ ራሱን ይጠራል። ማቴዎስ 25 31 ላይ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ። ለምን የአብ መላእክት ሁሉ የማን ናቸው? የወልድም ናቸው። የአብ የሆነው ነገር ሁሉ የማን ነው? የወልድም ስለሆነ ጌታችን ራሱ በአንደበቱ እንደተናገረው okay። ለዛ ነው በእግዚአብሔር መላእክት እያለ ሲናገር እንደው እነዛ መላእክት እዛ ጋር ሲጠቀስ ጌታችን ሲናገር መላእክቱ የአብ ብቻ ሆኖ አይደለም። Okay፣ የአብ የሆነ ሁሉ የማን ነው? የወልድም ነው። የአብ የሆነ ሁሉ የወልድም ነው። ጌታችን መልሶ ምን ይላል? ማቴዎስ 25 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ፣ የማን መላእክት የተባሉት? His angels ነው የሚለው። ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል ጌታችን ዳግም ለፍርድ ሲመጣ። Okay፣ ስለዚህ ለዛ ነው በሰው ፊት የሚመሰክርልኝ የተባለው ምንድን ነው? ከምን አንጻር ከተባለ ወንጌልን የሰበከ፣ okay፣ ስለ ክርስቶስ ኢየሱስ ያስተማረ፣ ጌታችን ባስተማረው በዛ በጽድቅ መንገድ በዛ በሃይማኖት የተመላለሰ ያኔ ምን የሚለው ምስክርነት ያገኛል ከተባለ እናንተ የአባቴ ብሩካን ዓለም ከተዘጋጀ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ የሚለውን እዚሁ ጌታችን ማቴዎስ 25 ላይ የተናገረውን ያን ምስክርነት፣ okay፣ ምስክርነት የተባለው ይሄንን እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ወደ ተዘጋጀላችሁ ወደ እግዚአብሔር መንግስት ግቡ የሚለውን ይህን ምስክርነት ይመሰከራል። ይሄን ጌታችን ይህንን ቃል በሚናገርበት ሰዓት ላይ በፍርድ ጊዜ ማን ነበሩ አብረውት የመጡ?
ጌታችን በክብር በሚገለጥበት ጊዜ የእግዚአብሔር መላእክት አብረውት ነበሩ። Okay፣ ለዛ ነው በእግዚአብሔር መላእክት ፊት ብሎ የሚናገረው ከዛ አንጻር ነው። ጌታ ዳግም ለፍርድ በሚመጣበትን ሰዓት ነው የሚናገረው። Okay፣ ይካዳልም የተባለው ከምን አንጻር ነው? እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ወይም ደግሞ ወደ ዘላለም ጥፋት ሂዱ ይላቸዋል የተባለው ደግሞ እነዚህ ነው የሚክዱትን። Okay፣ የሚክዱትን፣ በሃይማኖት መንገድ መመላለስ ያልቻሉትን፣ ክርስቶስ ኢየሱስን ለተለያየ ጥቅማ ጥቅም ብለው ጌታችን ኢየሱስን አምላካቸውን የካዱትን ሰዎች ደግሞ ያኔ ምን ይባላሉ? ይካዳሉ። ምን በሚል? እናንተ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ ተብሎ ይካዳሉ። በቃ ከዚህ አንጻር ነው እህታችን እና መመስከር የሚባለውን ነገር፣ መካድ የሚባለውን ነገር ከዚህ አንጻር ነው ጌታችን ኢየሱስ የተናገረውና የጎደለ ነገር ካለ ወንድሞች ይጨምሩበት። እግዚአብሔር ያክብርልኝ ያሬዶይ።